ሄሎ። ሄሎ ሄሎ።
እንዴት ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይመስገን።
አለን። እንኳን ደህና መጣሽ።
አሜን። እንኳን ደህና ቆያችሁ።
አዎ። ከአንቺ በፊት ገብታ የነበረችው እህታችን በተወሰነ መልኩ ህይወቷ አነጋግራን ያው ቀጥታ ፊት ለፊት live ላይ ማውራት አልፈለገችም። ያንቺም ሀሳብ ገብተሽበት አጉል ቦታ ላይ ከሚቋረጥ ለ live ነው የደወልሽው ወይስ በግል ነው?
አይ፣ በ live ነው፣ ችግር የለም።
እሺ፣ ምን ነበር እስቲ ጥያቄሽ?
እሺ፣ መጀመሪያ እግዚአብሔር ይመስገን።
አሜን።
በአንተ ትምህርት ብዙ ከራሳችን ድክመት ነው እንጂ ብዙ ከብዙ ችግር ወጥተናል። እግዚአብሔር የተመሰገነ ይሁን።
አሜን።
እናንተ የሰጠን አምላክ ክብር ይውሰድ።
እናንተም ጥሩ አዳማጭ ስለሆናችሁ
እና እግዚአብሔር ይመስገን ለራሳችን ነው። እኔም ጥያቄ ያ ትንሽ ከዛም ከወጣ ሊሆን ይችላል።
አይ፣ ምንም ርዕስ የለንም። የፈለግሽው መጠየቅ ትችያለሽ።
እሺ፣ አመሰግናለሁ።
እሺ።
የክፍለ ሀገር ልጅ ነኝና
እሺ።
በልጅነቴ እንትን ፀጉሬ በጣም ሲበዛ ብዙ ነው፣ ሲበዛ ማለት ነው።
እሺ።
እና እናቴ እንትን ምንድነው እንትን ማለት አትችልም፣ ፀጉር መጎንጎን ምናምን አትችልም። ሁሌ ነው የምላጨው የነበረ። ከዛ ደግሞ መሻገር ምክንያቱም መጎንጎን ስለማትችል በቃ መላጨት ነው እንትኗ።
ፀጉር መስራት ስለማይችሉ ነው የሚላጩሽ?
ደግሞ ለሳምንት ያድጋል፣ በዛ በተባለ ለወር እንትን አድጎ የሆነ እንትን ይላል፣ ይጎነጎናል ማለት ነው። በጣም ሲበዛ ብዙ ነው። እና ከዛ በሻገር ደግሞ ነው ፀጉሩ፣ ይቅርታ ለቃልና ቅማል በጣም ነው ብዙ ፀጉሬ ከልጅነት ትንሽ ሆኜ። ከዛ ምን ታደርጋለች ማዘር፣ እኔ ጋር ያልተቀጠቀጠ ያልተደረገ ቅጠል የለም። ጋዝ ብትል ያልተደረገ ነገር የለም። ጋዝ ራሱ የሆነ ላምባዬ እንትን አለ፣ እሱ ፊሊት ተው ጨው ብቻ ያልተደረገ ነገር የለም። ግን ትንሽ ጥያቄ የፈጠረብኝ ምንድነው በኛ አካባቢ መስተናግር ይባላል። አስተናግር ስትል ሰምቻታለሁ። አንድ እህታችን ቲክቶክ ላይ ነው አላውቅም፣ ብቻ የሆነ በደብተራዎች ምናምን የሆነ ይጠቅማል በሚል ነው። እና
እሺ።
እኔ አሁን በቃ አእምሮዬ እሱ በቃ በብዛት እሱ ይደረግብኛል እና እሱ ለቅማል መድኃኒት ተብሎ ነው እንግዲህ የተደረገብኝ። እና ለእኔ በጣም ያኔ ጥቅም የለውም አይደለ? በእሷ ያለችው አሁን ጥቅም አለው ነው ያን በጥበባቸው ነው ይመስለኛል።
ስለዚህ ለማወቅ ነው የፈለግሽው አስተናገር የሚያደርጉት ለምን ነበረ?
ለማወቁ እኔ አዎ፣ ምን ነው ጥቅም አለው ወይ? ጥቅሙ ምንድን ነው? ያኔ ለእኔ
አስተናግርን ዓለማውያን እናቶቻችን፣ ዓለማውያን ማለት መንፈሳዊ ያልሆኑ እናቶቻችን ቀበሪቾና ድኝን ቡዳን ለማስለፍለፍ እንደሚጠቀሙበት ሁሉ ደብተራ ደግሞ አስተናግርን ማን ነው ልጄ ላይ በቡዳ የበላት ቅማል ያደረገባት ማን ነው የሚለውን ለማወቅ አስተናግር የሚባለው ቅጠል ፍሬው ሲያቃጥሉት እሳት ላይ ወይም ቅጠሉን በሆነ መንገድ ብቻ እነሱ በሚፈልጉት process የአስተናግርን ቅጠል ሲጠቀሙበት ያስለፈልፋታል ወይም አንቺን ያስለፈልፍሻል። እኔ ነኝ እንደዚህ ያረኳት ምናምን ብሎ ሊያስለፈልፍ ይችላል። አንዳንድ ሚስቶች ባሎቻቸውን በአስተናግር ቅጠል ያስለፈልፋሉ ይባላል። በድሮ ጊዜ ማን ጋር ሄዶ እንደነበረ የትኛዋ ውሽማ ጋር ጠጥቶ የሆነች ትንሽዬ ብቻ አረቄ ሰጥቶ ከዛ አስተናግድ ማጨስ ነው። ከዛ በኋላ ይለፈልፋል፣ ይቀባጥራል። ግን የሚያስቀባጥረው ማን ነው? ያው መንፈስ ነው ማለት ነው። ለምን የሰዎችን ፍላጎት ያውቃል። ይህን ቅጠል ያደረገችው ባሏ እንዲናዘዝላት ስለሆነ ብሎ እንዲናዘዝ ያደርገዋል ማለት ነው እንጂ ቅጠሉ ብቻውን ምን እንዴ! እኔ ቀኑ ሙሉ ለምሳሌ ነጋዴ ሆኜ ስሸጥ ከዋልኩኝ አስተናግድ ቅጠል ሲደረግብኝ ያንን ስሸጥ የዋልኩትን ነው መቀባጠር ያለብኝ ቅጠሉ ብቻ ከሆነ። እንዴት ለይቶ ስለማመንዘር ብቻ ወይም ደግሞ የሆነ ቦታ ሄዶ ስለ ውሽማው ብቻ ያንን part ብቻ እንዴት ሊነግራት ይችላል? ቅጠሉ ስለተጨሰ ብቻ ብዙ ነገር ሲያወራ ቆይቶ አስተናግድ ቅጠል ሲደረግበት ያወራውን በሙሉ ነበር ማውራት የነበረበት ቅጠሉ ብቻ ከሆነ። ግን መንፈስም ስላለ ሴትዮዋ የምትፈልገውን ያውቃል። በልቧ ውስጥ ያለውን ከኔ ውጭ ማን ጋር ሄዷል የሚለውን ስለምታውቅ ካወራቸው ነገሮች ውስጥ መርጦ ይሄን ብቻ ያሰማታል ማለት ነው። አንቺም ጋር ቅማል ያደረገ የሆነብሽ በምን ምክንያት እንደሆነ መርጦ እናትሽ እንዲነግራቸው የሚፈልጉት ነገር አለ። እንዳልሽው እንግዲህ ቅማል ስላስቸገረሽ ይመስለኛል ፀጉርሽን የሚላጩት፣ ፀጉርሽን ቶሎ ቶሎ የሚላጩት አንዱ ያ ነው። ሁለተኛ ነገር ደግሞ ለምን ታዲያ መላጨት ለቅማል መፍትሄ ነው ወይ ሲሉ አንዱ አንዳንድ እናቶች ያው ፀጉር ሹሩባ መስራት ስለማይችሉ፣ ቶሎ ቶሎ ማጠብ ስለማይፈልጉ፣ ሰነፍም ስለሆኑ ብለን ዝም ብለን እንደ ዓለማዊ ልንፈታው እንችላለን። ግን ያ አይደለም። ፀጉርሽ በሰው ዓይን እንዳይታይ ሻሽ ከማድረግም አልፈው ከዛም አልፎ በቃ መላጥ አድርገው ዓይን ውስጥ እንዳትገቢ። በእናንተ ሀገር ምናልባት እንግዲህ ትግራይ ክልል ነሽ ብዬ አስባለሁ ካነጋገርሽ ስረዳ የሆነ በህፃነትሽ ሰዎች አመዳም ስትሆኝ የሚናገሩት ነገር አለ እና ያንን እንደዛ ሆነሽ እንድትታይ የሚፈልጉት ብዙ ጊዜ ልጆች ደምቀው እንዳይታዩ የሚፈልጉት በቡዳ እንዳይበሉ ነው። እና ቶሎ ቶሎ የሚላጩሽም ለዛ ይመስለኛል፣ ፀጉርሽ ሲታይ ሰው ዓይን ውስጥ ስለምትገቢ ማለት ነው። ግን የወሰዱት መፍትሄ እናትሽ ይመስለኛል መፍትሄ ፍለጋ ብዙ ሄደዋል። ፊሊት ማድረግ ፀጉር ላይ በጣም ከባድ ነው። ምክንያቱም እንደ ቅባት ስንቀባ፣ ቅቤ ስንቀባ ወደ አናታችን ውስጥ የሚገባ ከሆነ የፊሊቱን ጋዝ ወደ አናት ውስጥ ይገባል። Normal ላምባ የሚባለውም ጋዝ፣ ይሄ የቡታ ጋዝ ብለን የምንገዛው እሱም ስንቀባ ለቅማሉ ተብሎ የተባለው ለአንቺ ጭንቅላት፣ አሁን ጭንቅላትሽን እንደ ድፍን የቆጠሩት ወደ አካልሽ ውስጥ ይገባል ብሎ አያስቡም እናትሽ። ግን ያ ጋዝ ወደ ውስጥሽ ገብቶ ያሰክርሻል ማለት ነው። አይምሮሽን ያቀውሰዋል። ከባድ ነው። እንዲያውም ሱስ ሊሆንብሽ ሁሉ ይችላል። ሌሎችም ብዙ የሚቀቧቸው ነገሮች አሉ። ቀቡ የሚባሉትን ብዙ ነገር ያደርጋሉ። እንግዲህ ጋዝ
ሽታ በጣም ወደው ነበር። ጋዙ ራሱ በጣም አሁን ሞተር ሳይክል አለ የለ እሱ በቃ ቆሜ ነው ማሸተው።
የመኪና ጭስ።
አሁን ጽርጋ ቆሜ ሲያልፉ ሞተር ሳይክል እና መኪናዎቹ ጭሱ እንትን የለ ይወጣ የለ ሲነሱ መኪናዎቹ በጣም ነው ማሸተው። በቃ እንደ ምግብ ነው የሚመስለኝ ማለት ነው።
አየሽ፣ ይሄ ማለት በልጅነትሽ አይምሮሽ ጭንቅላትሽ ለምዶታል፣ ያንን ጋዝ ፊሊቱን ምኑን ለምዶታል። እና አንዱ ምልክቱ ያ ሊሆን ይችላል። ይሄ እንግዲህ አንቺ ተመራምረሽ እንድታገኙ ነው። አሁን አንዲት ልጅ በቅርበት የማውቃት ልጅ ነች። የሲጋራ ሽታ በጣም ነው ደስ የሚለኝ አለች። ሲጋራ ሲሸተኝ፣ ጭሳጭስ ነገር ሲሸተኝ በጣም ነው ደስ የሚለኝ፣ በተለይ ሲጋራ አለች። ግን ጨዋ ናት ልጅቷ። ማለቴ ምንም የሚጨስ ቤቱም አይጨስበትም ራሱ የምትኖርበት ቤት ማለት ነው። እና ከየት መጣ ሲሸታት እንደዛ ደስ የሚላት ለምንድን ነው ሲባል ያንን የሚፈልገው መንፈስ ደግሞ በውስጥ በኩል አለ እና ሆን ብሎ እንደዚህ የመኪና ሽታ እንዲሸትሽ የሚያደርግም ሊኖር ይችላል። ቀጥታ ከዚህ ከልጅነትሽ ካለው ለቅማል ተብሎ በሚትቀቢው በጋዙ ምክንያት ብቻ ላይሆን ይችላል። እና ግን ወደዚህ ወደ እውነታው ስንመጣ ይሄ እናትሽ የወስዱት የነበረው እርምጃ፣ የሄዱበት የነበረው ርቀት አንቺ የምታስታውሽውን ተናገርሽ እንጂ ምናልባት ቀበልቾም አድርገውልሽ ሊሆን ይችላል። ያላደረጉልኝ ነገር የለም ብለሻል። ድኝ ማጭሰው ሊሆን ይችላል።
በጣም እስከ አሁን የሆነ አሙሬ ስቼ እስከምወድቅ ይታወቀኛል።
የመኪና ጎማ
ትንሽ ሆኜ አሁን ጭራሮ እንጨትን ለመለቀም ምናምን የክፍለ ሀገር እንደዛ ነው አይደለ? ይወስዱኛል እና ትላልቆቹ ከነሱ ይሄዳሉ። ቅማል እኔ ጋ እንትን ያሉ ይውላሉ። ከዛ ይዞርብኛል። በጣም ነው የሚዞረኝ፣ እወድቃለሁ ማለት ነው። ምክንያቱ ያው ቅጠል ምናምን ሲደረግብኝ ይዞረኛል። ግን እኮ ቁማል አይተውም።
ቅማል ቡዳ እኮ ነው፣ ቡዳ ነው። አሁን እናትሽ በቡዳ መበላትሽን በተወሰነ መልኩ ይረዳሉ እኮ፣ ይገባቸዋል። ግን ሹሩባ የሚሰራሽ ሌላ ሰው ከሆነ ወይም መጀመሪያ በሹሩባ የሰሩሽ ሰዎች በቡዳ ከበሉሽ ከዛ በኋላ አሳልፈው ላይሰጡሽ ይችላል። ወይ በላችብኝ ልጄም ብለው ከዛ በኋላ ፀጉርሽን መቁረጥ ነው እንጂ ያላቸው እድል እንደገና ሹሩባ እንድትሰሪ ላይፈቅዱ ይችላሉ። ግን የቡዳውን መንፈስ በጋዝ በፊሊት ይሄዳል ወይ? ቅማሉን ያመጣው የቡዳ መንፈስ ነው። አሁን ለምሳሌ በንጽህና ጉድለት ምክንያትም ቅማል ሊመጣ ይችላል። ግን ቶሎ ቶሎ የሚያጥቡሽ ከሆነ፣ ፎሮፎር የሚያመጣውን ቡዳ ነው ብለን እንላለን። ግን ደግሞ ቶሎ ቶሎ ንጽህናሽን የምትጠብቂ ከሆነ፣ የቅባት ቅቤ እየተቀባሽ፣ ቅባት እየተቀባሽ ንጽህናሽን እየጠበቁ እንኳን አሁንም ፎሮፎር ካለ፣ አሁንም ቅማል ካለ፣ አሁንም የቆዳ ችግር ካለ ሌላ የውስጥ ደዌ ችግር ነው ተብሎ ደግሞ ሕክምና ትወስጃለሽ። ያ ሁሉ ሕክምና ተደርጎ የማይጠፋ ከሆነ ግን ቡዳ ነው ማለት ነው። ሕክምናው እኮ ጥሩ ነው። በሕክምና መሄዱ ለመለየት ይመቻል። የትኝ side effect ኡ የት ጋር ነው፣ ችግሩ የት ጋር ነው ብሎ ለማወቅ። ግን ሁሉንም ተመርምረን ምንም ለውጥ ከሌለው ቡዳ ነው ማለት ነው። ብዙ ጊዜ ታከሙ ምለው እኔ ተመርመሩ ምለው ለምንድን ነው? ስንድን ከዚህ ነገር ድነናል ለማለት ይመቻል። HIV ያለበት ሰው ከኤችአይቪ ዳንኩ ሊል የሚችለው ተመርምሮ HIV positive እንደነበር የሚያሳይ ወረቀት ሲኖርና መመርመሩን ሲያቅ ነው። ግን ካልተመረመረ ብዙ ሰው ሲበክል ነበረ፣ ጸበል ሲገባ ተጠመቀ፣ እላዩ ላይ የኤችአይቪ መንፈስ ነበረ ሄደለት፣ ወይም በሽታ ነበረ፣ እግዚአብሔር ከዚህ በሽታ ገላገለው። መዳኑንም አያውቅም፣ መያዙንም አያውቅም ይሄ ሰው። ስለዚህ አንቺም እናትሽ የቡዳ መንፈስ እንዳለብሽ ላይነግሩሽ ይችላሉ። በወቅቱ ያደርጉ የነበሩት ግን ይሄን መንፈስ ለማጥፋት ሊሆን ይችላል። መንደራዊ በሆነ ወይም ዓለማዊ በሆነ ባህሪ ሊያደርጉት ይችላሉ። ግን አንቺ ላይ የፈጠረው ተጽዕኖ እዛ በነበርሽበት እድሜ ላይ የተለያዩ አይነት ቅጠላ ቅጠሎች ደብተራ ጋር በመሄድ ፊሊቱን፣ ጋዙን፣ ምኑን የምትቀቢው ኮተታ ኮተት ብዙ ነገር ነው። ካደግሽ በኋላ ግን ይሄው መንፈስ አንቺ ላይ ተጽዕኖ ይፈጥራል። ምን አይነት ተጽዕኖ ይፈጥራል መሰለሽ? ፀጉርሽ ዛሬ ማደጉን አይደለም ማየት ያለብሽ። ቅማል ላይኖር ይችላል ዛሬ፣ ግን ቅማል ሆኖ ደግሞ የሚመጡብሽ ጓደኞች ደግሞ ይኖራሉ። ልክ እንደ ቅማሉ ከራስሽ ላይ የማይወርዱ፣ ከአንቺ ህይወት የማይወጡ፣ ገባሽ? ስልቱን ይቀይራል ማለት ነው። እንደ ልጅነት እንደነበረው ሳይሆን ሲያድግ ስልቱን ይቀይራል። ከአንቺ ህይወት የማይላቀቁ፣ አብሮሽ የሚኖሩ፣ የአንቺን ገንዘብ ብቻ የሚፈልጉ፣ የአንቺን ቤት፣ ትዳር፣ ህይወት፣ ኑሮ፣ ቃልሽን፣ እድልሽን የሚፈልጉ ሰዎች ደግሞ ይኖራሉ። ተበልተሻላ በቡዳ። እና ልጆች ለምሳሌ ሹሩባ እንዲሰሩ ፀጉር ቤት እልካቸዋለሁ። አንዳንድ ጊዜ ቅማል ውርር ያደርጋቸዋል። እና እናንተ ዛሬ የት ነው ፀጉር ቤት የተሰራችሁት? ምንድን ነው እሱ የሁሉ ቅማል ምናምን ስላቸው ፀጉር ቤት ቀይረን ነው ወይም ደግሞ ሰው ተቀይሮ ነው፣ ዛሬ ሹሩባ የሰራችን ሌላ ሴት ነች ይላሉ። አያችሁ፣ አንዳንዴ እንደዚያ ነገር ያጋጥማል። ከዛ ጸበል ይጠመቃሉ ልጆቹ፣ ቅዱስ ቁርባን ይወስዳሉ፣ ቅማሉ ድራሹ ይጠፋል። ይኸው እዚህ ፊት ለፊት ነው ልጆች ቤት የምናገረው። እንግዲህ ይሄ ሁሉም ቤት ያለ ነገር ነው። መፍትሄው ግን መሆን ያለበት መንፈስ መሆኑን ለይቶ ማወቅ፣ የንጽህና ጉድለት መሆኑን check ማድረግ፣ የንጽህና ጉድለት መሆኑን። አሁን በቀደም ባለፈው live ላይ ጉንዳን ካለ፣ ቀንድ አውጣ ካለ፣ አይጥ ከበዛ ወይም በረሮ ከበዛ መተት የመደረጉ ምልክት ሊሆን ይችላል ብዬ ያልኩትን አውጥተው እንደ እንትን ሲናገሩት ነበረ አንዳንድ እናውቃለን ባዮች የሃይማኖት እንትኖች። እና እኛ እያልን ያለ ነው መናፍስት በዚህ የሚገለጣሉ ነው። ይሄ አንዱ መገለጫቸው መንገዳቸው ነው። ቤትን ማጽዳት፣ ቤትን ማስተካከል፣ የንጽህና ጉድለትን ማስተካከል። ከዛ በኋላ ግን ቤቱ ንጹህ ሆኖ በረሮውን ለማጥፋት ብዙ እርምጃ ሄዳችሁ የተለያዩ ነገሮችን ዱቄትም ሊሆን ይችላል፣ እርሳስም ቾክም ሊሆን ይችላል። በረሮ እንዲጠፋ፣ ቀንድ አውጣ እንዲጠፋ የቤቱ ንጽህና ቀለም ከመቀባት ጀምሮ ሁሉ ነገር አድርጋችሁ አሁንም ይሄ ነገር የሚከሰት ከሆነ፣ አይጥም ቤት ውስጥ የምትመላለሰው ስጋ ሸቷት ይሁን አይሁን፣ ቅቤ፣ የቤት ዕቃ መዝረክረክ ችግር ይኑር አይሁን check ማድረግ ነው። ከዛ ግን ይሄ ሁሉ ተስተካክሎ አሁንም ይሄ ነገር ካለ ጉዳዩ ሌላ ነው ማለት ነው። ሰላቢ ነው። ይሄ ደግሞ እናቶቻችን ይመስክሩ። ዝም ብሎ ይሄ ትውልድ፣ አሁን ያለው ትውልድ አያውቅም፣ አይገባውም። እናቶቻችን ያውቃሉ። የትኛው አይጥ ምቀኛ፣ የትኛው አይጥ በተፈጥሮ ስጋ ሸቷት መታ ቤቱን እያተራመሰች እንደሆነ ይታወቃል፣ ይታወቃል። በአብይ ጾም ውስጥ አሁን ምን ስጋ ይሸታል? አብይ ጾም ውስጥ ክርስቲያን ቤት ውስጥ ስጋ የለም፣ ቅቤ የለም፣ ምን የለም። በዛ ጊዜ መቼም አይጥ ስጋ ሸቷት የመጣችው ማለት ይከብዳል። እና አንዳንዴ በአንቺ ህይወት ውስጥም ቅማል፣ ፀጉርሽን እየታጠብሽ ንጽህናሽን እየጠበቅሽ ግን አሁንም ሰውነትሽ ይሸታል፣ ቅማል አለብሽ ስትባይ ያሳፍራል። ከምን መጣ? እሺ የውስጥ ችግር ነው ተባለ። የሰውነት
እስከ 10ኛ ክፍል በጣም አፍር ነበረ ትምህርት ስሄድ። ምክንያቱም ከቅማሉ ይልቅ እንትኑ የሆነ የሚወጣ ያለ በትግርኛ ቅጢ ምንድን ነው የሚባለው በአማርኛ? የእነሱ እንትን የወለዱት ነው ምንድን ነው የሚባለው? ብቻ ነው የቅማል እንትን ነጭ መወጣ አለ።
ቀጫም ነው።
ቀጫም እና በጣም ነው የማፍረው።
ከዛ 10ኛ ክፍል ከሄድኩኝ ትንሽ ራሴም ከፍ እያልኩ ስለሆንኩኝ ደህና በቃ ንጽህናዬም ደህና ደህና እንትን እየጠበቅኩኝ፣ ግን ከዛ ራሴ ችዬ ከቆምኩኝ በኋላ ወደ ምን ተቀየረ ያ ቅማሉ? በቃ ምንም ነገር ድራሽ ጠፋ ቅማሉ። ፀጉሬ እንዳልኩ በጣም ብዙ ነው፣ በጣም ረጅም ነው። ጥቁረቱ ማለት እያጋነንኩ ሳይሆን ያኔ ለመንፈሱ ልመጣልህ ነው እና በጣም ብዙ ነው። ጥቁረቱ ደግሞ በጣም ነው ጥቁር። በስም አይታወቅም፣ በፀጉሬ ነው የምታወቀው። ለካ ቡዳ በቃ ተሳፍረዋል። ፀጉሬ በጣም ነው በቃ እንዲህ በጣም ከባድ ነው። እንደዛ ደግሞ ከፀጉሬ ያለፈ ደግሞ ሰውነቴ በሙሉ ፀጉር ነው። በቃ እጄ ብትል እግሬ ብትል በጣም ነው። አሁን አሁን ነው የገባኝ የለና ሰው በቃ በፀጉሬ ነው የሚያውቀኝ። ብቻ የቼ ስሜ ምንም አያውቀኝ ሰው አያውቀኝም፣ በፀጉሬ ነው የሚያውቀኝ። ግን አሁን ነው የገባኝ ቡዳ መሆኑን። ያው ያለው አሁን ያለው እኔ ጋር ያለው ተጽዕኖ በጣም ከባድ።
ልጠይቅሽ እስቲ የኔ እህት፣ አሁን 10ኛ ክፍል ከደረስሽ በኋላ ከሆነ ያወቅሽውና የገባሽ ንጽህናሽን ስለጠበቅሽ ጠፋ ማለት ነው ወይስ በየቀኑ ቶሎ ቶሎ ስለምታበጥሪው? አሳይቻችኋለሁ ከዚህ በፊት በቪዲዮ ላይ የቅማልን እንትን አሳይቻችሁ ነበረ በ screen ላይ። በጣም እንደ ጉድ ቅማል የሚፈላባቸው ሰዎች አሉ። በጣም ለአይምሮ የሚከብድ። እስቲ በዚህ ጋር ላምጣላችሁ እና እንዲሆነ ቪዲዮ ላሳያችሁ። ምን ላይ ነበር ያደረኩት? እንደው ፊት ለፊት ቢሆን ጥሩ ነበረ። ከባድ የሆነ በቃ ማለት አንድ ቪዲዮ አሳይቻችሁ ነበር ከዚህ በፊት።
አዎ፣ አስታውሳለሁ።
አዎ፣ አስታውሻለሁ።
አዎ።
እና ምንድን ነው ንጽህናሽን ስለጠበቅሽ ይጠፋል ማለት አይደለም ነው የኔ አባባል። ንጽህናሽን ስለጠበቅሽ ሳይሆን የሚጠፋው ስልቱን ይቀይራል ከነቃሽበት። ለምን ቶሎ ቶሎ ስለምትታጠቢ፣ ቶሎ ቶሎ ስለምትታጠቢ አይታይም ቅማል። እሱ ሰው ፊት ሊያዋርድሽ ሊያሳፍርሽ ነው የሚፈልገው። አንቺ ደግሞ ቶሎ ቶሎ እየታጠብሽበት ነው። ስለዚህ ያለው አማራጭ ምንድን ነው? የሰው ቅማል ማዘጋጀት ነው። የሰው ቅማል ደግሞ ከባድ ነው። ቅማል በህልም ሲታይ ምንድን ነው ብያለሁ? በህልም ቅማል ሲታይ ምንድን ነው ታውቂ ታስታውሻለሽ? ምቀኛ ነው አይደል የሚባለው?
ምቀኛ።
አጣሁት፣ ቪዲዮን አጣሁት። እንደው ሌላ ጊዜ አሳያችኋለሁ እንጂ በጣም ብቻ የሚጠቅም ነገር አለ። ቅማሉ እንደዚህ በማበጠሪያ እንደዚህ እያበጠሩት ሰውነታቸው ላይ እንዳለ ይፈላል ቅማሉ። በቪዲዮ ታስታውሳላችሁ አይደለ? እና እሱ ቅማል አሁን በንጽህና ጉድለት ነው የመጣው ማለት ከባድ ነው። እንደዚህ አይነት ቅማል ሰውየው የት ነበረ? ተሰውሮ ነበር? ተኝቶ ነበረ? ዝናብ እየዘነበ በስብሶ ተኝቶ ነበረ? እንደዚህ እንደዚህ በማበጠሪያ እያበጠሩት እንደዚህ እርግፍ የሚል መተት ነው አለ። የቅማል ድግምት ደብተራዎች እኮ ያውቁታል። በነገራችን ላይ የደብተራን አስማት አሰራር የማያውቁ ሰዎች እኛ በምንናገረው ንግግር ሊያሾፉ ይችላሉ። የማያውቁ ሰዎች ራሱ ግን ደብተራውና ድግምቱን የሚያስደግሙት ሰዎችና የቡዳ መንፈስ ችግር ያለባቸው የተበሉትን ሰዎች ያውቃሉ፣ ይረዱናል፣ እኛን ይገባቸዋል ምን እንደምናወራ። በእውነት በጣም ነው የሚገባቸው። ሲተቹ ስለሰማሁ ነው። በጣም ነው የገረመኝ። ቲክቶከሮች በመንፈሳዊነት ለቤተ ክርስቲያን ቆመናል ብሎ የሚያስቡ ቲክቶከሮች በቀደም ስለ በረሮ፣ ስለ ቅማል፣ ማነው ስለ አይጥ፣ ስለ ቀንዳውጣ፣ ስለ ጉንዳን ምናምን ስናወራ በዚህ ህይወት ውስጥ ስላልኖሩ የምናወራውን ነገር የሚያዞሩት እነሱ ከሌላ ነገር ጋር ነው። ግን ይሄ ችግር ያለባቸው ሰዎች አዎ፣ በ comment ላይ አዎ፣ ይሄን እኛ ቤትም ነበረ፣ ጸበል ስንረጭበት ሄደ ጠፋ ይላሉ። በተለይ የአቡነ አረጋዊና የአቡነ ተክለ ሃይማኖት እምነት ለእንደዚያ ነገር በጣም ፍቱን ነው። በዚህ አጋጣሚ የምነግራችሁ ቃል ኪዳንም ስላላቸው ነው። ወደ አንቺ ስመጣ ደግሞ ስታድጊ ቶሎ ቶሎ ስለምታበጥሪው ሳይሆን ቅማሉ የጠፋው ቶሎ ቶሎ ቅማሉን ስታጠፊው ወይም ደግሞ ቶሎ ቶሎ ስታራግፊው ንጽህናሽን ስትጠብቂ ስልቱን ይቀይራል ማለት ነው። በሌላ direction ይቀይራል። የምትቀርቢያቸው ሰዎች፣ አንቺ የምትቀርቢያቸው ሰዎች አንቺ ላይ የሚያሳዩትን ስሜት ማንነታቸውን ከአንቺ ማንነት ጋር ነው የሚሄደው። የምትወጂው የምትጠይውን ነገር ያይና ከዛ ጋር ይሄዳል። በፊት ግን ልጅ ስለነበርሽ እናትና አባትሽ ከሚወዱትና ከሚጠሉት አንጻር ነው። በተለይ እናትሽ እንዲያፍሩ በልጃቸው እንዲያፍሩ እሳቸውን ለማሸማቀቅ ነበረ መንፈሱ የሚያደርገው። ካደግሽ በኋላ ግን አንቺ ላይ ነው የሚያተኩረው።
እናትሽን ትተሻላ፣ ወደ ራስሽ ሄደሻላ። ትኩረቱ ወደ አንቺ ይሆናል። ስልቱን ቀየረ እና የቡዳ መንፈስ በጣም ከባድ ነው። አሁን እንዴት ነሽ ያለሽው? ለምሳሌ ይህን ትምህርት ካዳመጥሽ በኋላ ይሄ ነገር እንዴት ሆነ እስቲ ንገሪኝ።
አሁን እንዳልኩክ በራሴ ችዬ ከወጣኝ በኋላ ነገሩ እንዳልኩ ወደ ሌላ ተቀየረ።
የፀጉር ቅማል ጠፋ ወይ?
በፀጉሬ ጠፋ፣ በጣም ጠፋ።
ቅማሉ ጠፋ ወይ?
አዎ ጠፋ ቅማሉ። ግን ስልቱ እንዳልከው ቀይሮ በቃ ያኔ ሰው መሳብ በፀጉር እንዳልኩ በቅማሉ አንጻር እኔ ለራሴ በጣም እንቅ ነበረ። ማለት እኔ ሰው አይደለሁም መልክም የለኝም ምናምን ብዬ ነው ራሴ የምንቀው በራሴ ማለት ነው። መስታወትን ሳይ ጨብረር እላለሁ። ፀጉሬም ብዙ ስለሆነ ራሴም እንትን ሰውነት ስለማልቆጣጠር ትንሽ ሆኜ እኔ መልክ እኮ የለኝም እኔ ማን ይጠይቀኛል ብዬ ነው እንትን የምለው እና ከዛ ራሴ ችዬ ወደ ከተማ ምናምን ከወጣሁኝ እንደ ማንኛውም ሰው አልለብስም፣ ምንም አልልም። በቃ ልክ የዘመኑ እንትን የዘመኑ ነገር ምንም ነገር አልጠቀምም። ግን በቃ ከባድ ነው ልነግርህ አልችልም። እና ያን ነገር ሁሉ ተቀየረ። ገና ከዛ ምን አልኩኝ እኔ ለራሴ ምን መስፈርት እንዳልኩኝ ለካ የሆነ ዘፈን ነበረ፣ ሰው በመልክ ብቻ አይደለም የምወደደው እግዚአብሔር ይስጥህ እንጂ የሆነ የምወደድ ሰውነት ምናምን የምለው ዘፈን ነበረ። የማን እንደሆነ አላውቅም። እንደዛ ብዬ ለራሴ እንትን አልኩኝ። ማለት እንደ ሌላኛው ሰው አልለብስም እንትን አልልም። ያን ያህል ብቻ ንጽህና እጠብቃለሁ፣ ግን እንደ normal ነው እንትን የምለው ሰው እንዲወደኝ ብዬ የማደርገው ነገር አልነበረብኝም። ግን ሲበዛ ሲበዛ ነው የምልህ። ከዛ በቃ ለራሴ ኩራተኛ ሆንኩኝ። አሀ ለካ ሰው እኮ ስለ እንትን ከተማ ስለገባሁኝ ነው ብቻ ነገሮቹ ተቀያየሩብኝ ማለት ነው። በዚህ በፀጉሬ ይሁን በቃ ባለኝ አላቅም፣ በደም ግባት ይሁን ለመንፈሱ ተመቸ ሁሉ ነገሩ።
ስለዚህ አሁን በአንቺ አመለካከት ፀጉርሽንም በደንብ የማትንከባከቢው መልክ አያምርም ብለሽ ስለምታስቢ፣ ፀጉሬ ብቻውን ምን ጥቅም የለው ብለሽ ስለምታስቢ ያን ያክል ለራስሽ ቦታ አትሰጭም ነበር በፊት ማለት ነው።
አዎ በጣም በጣም።
አሁን ግን የመናፍስትን ሴራ ካወቅሽ በኋላ ያለሽን ደግሞ እስቲ በተወሰነ መልኩ ንገሪኝ። ለምን ለሰው ያለሽ አሁን ለአንቺ ያላቸውን ግምት ሰዎች ምን ሊሉሽ እንደሚችሉ በፊት ታስቢ ነበረ። ዛሬ ላይ ደግሞ አሁን አግብተሻል ወይ ወልደሻል ወይ? ከሆነስ ደግሞ በምንሽን መርጦ ነው ያገባሽ? ያለሽበት ሁኔታ ደግሞ ንገሪኝ።
አልወለድኩም፣ አላገባሁም። ያ አሁን ስደት ነኝ ያለሁት።
እሺ። እሺ። እድሜሽስ?
ከሆነ ከመጣሁኝ ወደ 7 እድሜ 25 ባላውቀውም በግምትም በኩዮች እያየሁኝ ከ25 ወይም 26 ሊሆን ይችላል።
በስንት ዓመትሽ ሄድሽ?
እኔትም አታውቀውም። ወደዚህ በ2010 ወደ 11 ሰኔ አካባቢ የዛሬ 7 ዓመት ነው ይመስለኛል አይደል? አዎ።
6 ዓመት 7 ዓመት። አዎ።
አዎ። አንተ ስትጀምር ገጠመኝ 50፣ አዎ ስትጀምር መገጠመኝ አካባቢ ነው የመጣሁት። ከመጣሁኝ ወዲህ ከ2 ዓመት ነው ምናምን አካባቢ ያንተ ትምህርት ሰምቼ እግዚአብሔር ይመስገን ራሴም አድኛለሁ። ባልበረታም ራሴም ወንድሜም አድኛለሁ። ቤተሰቤ እግዚአብሔር ይመስገን እናቴ ቤቴ ያለው even አባቴ ሁሉ ብቻ ነገሩ ሁሉ በመናፍስት ያለ ነው። ባይመለክም የመናፍስት ስራ እኛ ጋር አለ። መንፈሱ ተቀምጦ የሚደረግ እኔ አላቅም። አሁን አባቴ በምን እንደሞተ ምናምን አላውቀውም ነበረ። ግን አሁን በምን እንደሞተ በአንተ ትምህርት አንጻር እኔም ብዙ ችግር አለብኝ። ብዙ ከብዙ ነገር ወጥቻለሁ። ያ ምንድነው በአንተ ትምህርት እግዚአብሔር ይመስገን ባልጠነከርም እንኳን ግን እንዳልኩ አሁን 7 ዓመቴ ነኝ። ምንም ነገር የለኝም። ግን እግዚአብሔር ይመስገን እኔ ትምህርቱ ማወቅ ራሱ ለእኔ በቂ ብዬ ነው ላለማማረር ማለት ነው። ለምን በብዙ እንትን መንፈስ የተያዝኩ ነኝ። በቤተሰቡ እንዳልኩ በራሱ የሚመጣ ነገር አለ። የአባቴ እናት የሚባል ነገር አለ።
ዛር ያመልኩ ነበረ ወይስ
ለብቻ ብቻ
ቡና እያፈሉ ያመልኩ ነበረ?
እና አያቴ እንዴ ቡና የቡና ንጉስ ነች ነው መጣልኝ። ቡና እናቴ እንትን ትለኝ ነበረ። ትናንሾች ሆነን ልደታ ማርያም እና ዋዜማው በዕለቱና በእውነቱ የአባታችሁ ሰይጣን በጣም ክፉ ስለሆነ እንዳይተናኮልባችሁ እያለች ታጠጣን ነበረ።
እንዴት?
በዋዜማውና በዕለተ ቀኑ ሌላ ቀን አላቅም። ቡና ከእኛ ጋር ስትመጣ ያኔ እንግዳ ሲመጣ እኛ ጋር ያኔ የተከበረ እንግዳ ከመጣ ወይም ስጋ ይቀርብለታል፣ ማዕድ ብዙ ነገር ይቀርባል አይደለ? የምትወደድ ከሆነ እኛ ጋር ግን ቡና ነው የሚቀርብልህ። በቃ ክቡር እንግዳ ማለት ነው፣ የተከበረ እንግዳ ቡና ነው። እና በዛ አንጻር በዚህ የተያያዙ ናቸው ቤተሰቦች። ከዛ እኔ ራሴ ከቻልኩም በኋላ ማዘር ብቻ 2 ቀን ነው የምታጠጣን፣ ሌላ ቀን አንጠጣም። በጣም እናደድ ነበረ። ለምንድን ነው ሌላ ቀን የማትሰጠኝ እያልኩኝ ማለት ነው። ከዛ ራሴ ከቻልኩ እንደዛ እንደዛ እያልኩኝ ስራም ቤት የቤት የሰው ቤት ምናምን ከገባሁኝ ካዳሚ ሆንኩኝ ራሴ ዘመናዊ ማለት ነው። ፋንዲሻ አለ፣ ያለ ጉዝጓዝ ሳር አለ፣ ሻማ አለ፣ ብቻ ቡና የሚቀርበው ነገሮቹ ቡናው እኔ አሁን ማፍላቱ ያኔ መጠጣት ሳይሆን የሚያምረኝ ማቀራረቡና ማፍላቱ ቁጭ ብዬ ሰው ማጠጣት በግዴታ ነው። ደግሞ ሰው ማጠጣው ነበረ። ቡና ሳላፈላ ሳይሸተን አንቀሳቀስም። ቀና ብዬም ሰው አላይም ነበረ። ሁሉም ያውቀኝ ነበረ። ዛሬ ቡና ስላልጠጣሽ ነው ይሉን ነበረ ማለት ነው በዛን ሰዓት።
አሁን እንግዲህ እኔ የምጠይቅሽ ጥያቄዎች ምናልባት ለሕዝቡ ትምህርት እንዲሆን አንቺም ታግዥኛለሽ እና አሁን ምንድን ነው መሰለሽ እንግዲህ ይሄን ያክል ርቀት ከሄድሽ አንቺ ውስጥ ያለው የገባው የቡዳ መንፈስ ከውጭ ነው ወይስ ከውስጥ ነው የሚለውን ነገር ለይተን እንድናቅ፣ በዛ ላይ የትኛው የዛር ቡዳ የሚባል አለ፣ አይነ ጥላ ቡዳ የሚባል አለ፣ ከተወለድሽ በኋላ የሚበላ እሱ ለመለየት እንዲመች ጥያቄዎችን ትመልሽልኛለሽ ማለት ነው።
በጣም
አሁን
እግዚአብሔር ቢረዳኝ መልስልሃል።
እናትሽ እና አሁን ከተማርሽው ትምህርት አንጻር እናትሽ ላይ የቡዳ መንፈስ አለ ብለሽ ታስቢያለሽ? ፀጉሬን የምትላጨኝ እናቴ እሷ ራሷ ችግር ስላለባት ነው። ቆንጆ ሆኜ ስታይ ስትቀምለኝ ፀጉሬን ስታበጥር እሷ ራሱ ችግር ስላለባት ነው ይሄ ሁሉ ነገር የምታደርገው ብለሽ ታስቢያለሽ?
ከትምህርቱ አንጻር አዎ። እንዲሁም አሁን ከትምህርቱ የገባኝ ምን ትል ነበረ፣ ስንወለድ ራሷ ታያኝና እኔ ሳይሆን እኔ አላውቅም፣ ግን ታናንሾቼ በጣም ቆንጆዎች ናቸውና ራሷ ካየቻቸው ወይ ልጄ አምሮቦታል እግዚአብሔር ይመስገን ብላ ማታ ካለች ጠዋት የሆነ ሙጭጭ ብሎ ወይም ደግሞ የሆነ ቅይር ብሎ ካየችው ወይ ራሴ ቡዳ ሆኜ በልቼዋለሁ ልጄ ብላ ትጨነቅ ነበረ። በጣም ትጨነቅ ነበረ ራሷ ማለት ነው።
ለምን ይመስልሻል ይሄን የጠየኩሽ? እስቲ መልሽልኝ። ለምንድን ነው ይሄንን ጥያቄ? ብዙ ጊዜ
ከእናቴ አንጻር የመጣ ይሆናል።
አዎ፣ ርቆ አይመጣም። ብዙ ጊዜ ቶሎ ቶሎ ቅማል የሚመጣብሽና ቶሎ ቶሎ የሚላጩሽ ከሆነ ይሄ ነገር ከቤት ነው የሚጀምረው ብዬ አስባለሁ። እና እናትሽ ራሳቸው አንቺ ቆንጆ ሆነሽ እንድትታይ አለመፈለጋቸው ከእሳቸው ሊሆን ይችላል። አንዳንድ ጊዜ ልጆቻቸውን ንጽህና ባይጠብቁም፣ ልብሳቸውን ባያጥቡም፣ ፀጉራቸውን ባይሰሯቸውም ልጆቻቸው ቆንጆ ሆነው እንዲታዩ የማይፈልጉ ቤተሰቦች አሉ። ወይ ጎረቤት እንዳያይባቸው ነው ወይ ራሳቸው እንዳያዩ ነው ብዬ አስባለሁ። እየቻሉ ጊዜ እያላቸው ማለት ነው። ምን ነው ይቺ ልጅ ተውሻት፣ ተዋት እስቲ በቃ እንደፈለገች ትሁን ምናምን ብለው ይላሉ። እና ራሳቸው እናቶች ግን ራሳቸውን ደግሞ የሚጠብቁ አሉ። ልጆቻቸውን ትውት አድርገው ራሳቸው ላይ በጣም የሚያተኩሩ ደግሞ አሉ። ያ ምንድን ነው? መስታወት ላይ በጣም ያዘወትራሉ፣ ጥሩ ይለብሳሉ። ገንዘብ ሲያገኙ አሪፍ አሪፍ ቀሚስ፣ ጥሩ ሽፈን ገዝተው ምናምን ሰርግ ላይ ቆንጆ ሆኖ ደምቆ ለመሄድ ይሞክራሉ። ከዛ በኋላ ሲመጡ በጣም ከባድ ህመም ያማቸዋል። ያው መንፈስ እነሱ ላይ ሆኖ ልጆችን ደግሞ የሚያሰቃይባቸው ደግሞ አሉ። ይሄ ብዙ ትንታኔ ውስጥ ከገባሁኝ ብዙ እናቶች ሊደናገጡ ግራ ሊጋቡ ይችላሉ። ግን የአንቺ መንፈስ ከእናት የመጣ መሆኑ ምልክቱ ምንድን ነው? የማትስማሙ ከሆነ፣ አንቺና እናትሽ የምትጣሉ ቶሎ ቶሎ በጣም የምትጣሉ ከሆነ በገንዘብ የሚሆን ዛሬም ድረስ አይደለ?
የጠላት ነበረ እኔ ለምን መሰለ እንደዛ ያልኩክ፣ እወጣለሁ ያኔ ከትንሽነት ጀምሮ ይህን ልቤ ትንሽ ከፍ ያለ ነገር ነው የማስበው። ወጥቼ ለእናቴ ምናምን ሆነ የሚታይ ነገር ለቤተሰብ መስራት እና ወጣና ሰው ቤት ሰራ በጣም እናቴ ትናፍቀኛለች።
ለወር ሰርቼ እመጣለሁ። ከመጣሁም ግን እናቴ በቃ ሰው አትመስለኝም። ወደ በቃ እናቴ ወዲያው ሰም አድርጌ ቁጭ አልልም ቤት፣ ወደ ውጭ ነው የምወጣው። በቃ እንትኔ ልቤ የሆነ ምንድን ነው የሚባለው ይወፍራል፣ ያኔ እንትን ይላል፣ እናቴ ጋር አይደለም።
ይደነድናል።
አዎ እንደዛ ይሆናል።
አዎ ይሄ ሁሌ የምናገረው ነገር ነው። አሁን ብዙ ጊዜ አረብ ሀገር ያሉ፣ ውጭ ሀገርም ያሉ፣ የትም ሀገር ያሉ ሰዎች ቤተሰቦቻቸውን እስኪያዩ በስልክ እናፍቅሻለሁ ምናምን እስካገኝሽ I miss you ምናምን ይባባሉና ከተገናኙ በኋላ አንድ ሳምንትም አይቆዩም። በቃ ይሰለቻቻሉ፣ ይጣላሉ፣ ይደባደባሉ። ባልና ሚስትም እንደዛው ናቸው። Field ሄዶ ሲመጣ ሲመለስም ከሚስት ጋር በጣም ይነፋፈቃል። ሲገናኙ ግን ወዲያው ጸብ ነው። ይሄ ምንድን ነው? እሱም አንቺም ስራሽን ጥለሽ እንድትመጪ ነው። ስራሽን ጥለሽ መተሽ እንዳያልፍልሽ ገንዘቡ፣ አንቺ ለእናትሽም እንዳትረጂ፣ አጠቃላይ እዛ ቦታ ላይ እንዳትቀጤ ነው። ለምን ከሄድሽ ቁም ነገር ያ በትልቁ የምታስቢውን አላማሽን ልታከናውኝ ስለሆነ እንዳትቀጤ ነው። እቤት ስትመጪ ደግሞ ከእናትሽ ጋር የማያስማማሽ ደግሞ የመጣው ከእናትሽ ስለሆነ ነው መንፈሱ። ልክ ባልና ሚስት ላይ እንደሚታየው አይነት ነገር ነው። ስራውን ሰርቶ ደስ ብሎት ስኬታማ ሆኖ ስራውን ሰርቶ እንትን እንዳይል በቃ ልጆቼ፣ ሚስቱ ደግሞ ሌላ ሆና ትጠብቀዋለች። ከዛ ደግሞ ኤጭ ይልና ደግሞ ተመልሶ ይሄዳል። እንዲያመነዝር ትዳሩ እንዲበተን ምናምን በቃ እንደዚህ አይነት ነገሮች ይፈጠራሉ። ወይ ከራሱ ነው ወይ ከሚስቱ ነው ችግሩ። በእርግጥ የራሱም አይነ ጥላ ልትሆን ትችላለች፣ የሚስቱም አይነ ጥላ ሊሆን ይችላል። ግን አንቺ ጋርና ባለትዳሮች ጋር ያለው ልዩነቱ ምንድን ነው? የአንቺ ከልጅነት ጀምሮ ነው፣ አብሮ እናትሽ ማህፀን አብሮ የመጣ ስለሆነ ነው። በባልና በሚስት መካከል አሁን ብታገቢ ራሱ ይሄ ስልት ወደ ማን ይቀየራል? ወደ ባልሽ ይቀየራል። ባልሽ ላይ ይመጣል። ይሄ ልታያቸው ናፍቀሻቸው እናትሽን ካየሻቸው በኋላ ወዲያው የሚሰለችሽን ስሜት ባልሽ ላይ የሚያደርገዋል። እና ምናልባት በቤተሰቦቻችሁ በዘራችሁ ምን እንዳለ ባላቅም፣ በዘር ስልሽ በስጋ ዝምድና ማለት ነው፣ ምን እንዳለ ባላቅም፣ ግን እንዲህ አይነት መንፈስ ያለባቸው ሰዎች ትዳር ሴቶች ከሆኑ ባል የመቀያየር፣ ወንዶች ከሆኑ ደግሞ ሚስት የመቀያየር ባህሪ አለባቸው። አይጸኑም። እንደዛ ነው። እንደዚህ የመቀያየር
የመሰለ ማዘር ከአባቴ በፊት ሌላ ባል ነበራት እና ባልየው በጣም ወዳት ነበር እንዳለችኝ ታሪክ ተጠይቄ አላውቅም። ሁሉም በትምህርት የአንተ ትምህርትን ያወቅኩት እንደዛ ሊሆን ይችላል በማለት ነው እንጂ ጠይቃት አላውቅም እስካሁን ማዘርም። እና በጣም ወዳት ነበረ። በጣም ሀብታሞች ነበሩ፣ ግን አትቀርበውም። በጣም ይደበድባትም ነበረ።
የአንቺ አባት?
እርጉዝ ሆና ራሱ ልገላት ብሎ፣ አይደለም የኔ አባት ሳይሆን ከኔ በፊት የነበረ።
እሺ።
ከዛ እንዳልገድላት ብሎ እርጉዝ ሆና እንኩ ልጃችሁ አለላችሁ ከዛ በነፍስ እንዳትይዙን ብሎ አስረከባት እናት አባቶቿ ጋር ማለት ነው። ከዛ አባቴ ያገባች እንደገና።
እሺ።
አባቴ ካገባች በኋላ በጣም ትወደው ነበር አባቴ፣ የኔ አባት ማለት ነው።
እሺ።
ከዛ ልክ እርጉዝ ሆና አይደለ የፈታችው ያስረከባት ያ የመጀመሪያ ባሏ። እኔ ወልዳ ከአባቴ ደግሞ እንደተወልጄ ታናሽ እርጉዝ ሆነ አባቴ ሞተ። በመንፈሱ ማለት የመጀመሪያ ግብር ሆነ የሞተው አባቴ፣ የቡና ያልኩ እና የአባቴ ቤት እንትን ግብር ሆነ የሞተው አባቴ ነው።
እሺ።
ልክ ብዙ ግብር በነብስ ነው የሚሞተው፣ ያኔ በህይወት ነው ግብር የምንወስደው። እና ከዚህ አንጻር ከትምህርት አንጻር በቃ መንፈስ ነው ብዬ ነው። ምክንያቱ እናቴ አሁን መጀመሪያ ባሏ በእርጉዝ ሆና ተፋታች። ከዛ በኋላ ደግሞ እርጉዝ ሆና ሞተባት።
እንደገና ሌላ ከአንቺ የአንቺ አባት ካለፈ በኋላ ነው ወይስ ሌላ ነው?
ከሞት በኋላ ሁለቱ ከአባቴ በኋላ ደግሞ ሁለት ባል አግብታ ከሁለቱ ወልዳለች። አሁን እግዚአብሔር ይመስገን ቆራቢ ናት።
ሁለቱም የሉም ግን ከእሳቸው ጋር?
የሉም።
በጣም ይገርማል። ስለዚህ በህይወታቸው አራት ባል አግብተዋል ማለት ነው።
አዎ።
አሁን ይሄ እንግዲህ ገና ሳትነግሪኝ የነገርኩሽ ምንድን ነው ውስጥ ያለው መንፈስ ባህሪው ይሄ ነው። እንትን ነው፣ ያንንም ያንንም ያዝ ያዝ የማድረግ ያዝ ለቀቅ የማድረግ ባህሪ ያለው እና በአንድ አይረጋም። በትዳርም ብቻ አይደለም፣ አንቺም ጋር ራሱ ምናልባት እንደምንም ብለሽ አሁን እኔ መልኬ አያምርም ፀጉሬ ብቻ ነው ቆንጆ የሚቀርበኝ የለም ብለሽ አስበሽ ግን ሴትነትሽን ወዶ መንፈሳዊ ህይወትሽን ወዶ መልክ ባይኖርሽም ሰው ባወጣው መስፈርት መሰረት ነው ብለሽ መልክሽ እንኳን አያምርም በሚባለው መስፈርት እንኳን ቢሆንም ግን ሴትነትሽን ክርስትናሽን ወዶ የሚያገባሽ እንኳን ቢመጣ እንኳን ራሱ አንቺ ነሽ አቃቂር የምታወጪው። የሚገርምሽ
በጣም አወጣ ነበረ። እንዲሁም እኮ የሆነ ትንሽ እንትነን ባለስልጣኖች የሚባለው የለ፣ ባለስልጣን ሳይሆን የሆነ ስማቸው የሚጠራሉ የለ፣ የሆነ ጨዋዎች የሚባሉ አሉ። ታዋቂና ደግሞ ከባለስልጣኖቹ አንዳቸው ቤተሰብ ዘመድ ነኝና ምን ነበረ ግን ይቅርታ ምዕመናን የሆነ ከፍ ያደረኩት ራሴ ሳይሆን የመንፈሱ ነው። እና ምን ነበረ፣ እንኳንም ጨዋ ሆንኩኝ፣ ድሃ ሆኜ እንኳንም ጨዋ ሆንኩኝ፣ ከጨዋ ቤተሰብ እንኳን ተወለድኩኝ፣ መልክ ባይኖረኝም ድሃምም ቢሆን ግን የጨዋ ቤተሰብ ነኝ። የሆነ የሚባል አለ እኛ ሀገር ትግራይ ክልል ብዙ አቃቅር አለ። እንትን ዘር ዞሮች ይጠየቃል። አሁን ሴት ስታገባ ምንድን ነው ዞሩ ይባላል ምናምን እና እንኳን ከዚህ ነፃ ሆንኩኝ ብዬ ራሴ focus ነበረ።
አሁን ይሄን ምንድን ነው የጠየኩሽ? ምንድን ነው እኔ ይቅርታ ለምናገረው ነገርና አሁን እንደው እንዳትቀየሚኝ እንዳትታዘብኝና አንዳንድ እህቶች በቆዳ ይሄ በቁርበታችን ውበት ሳይኖራቸውም እንኳን እንግዲህ በትምህርታቸው ጎበዝ ይሆናሉ፣ በሀብትም ጎበዝ ይሆናሉ።
አልቀየምም።
ለምን በመልኬ ተመራጭ ስለማልሆን ቢያንስ በዚህ እንኳን ተመራጭ መሆን እችላለሁ ብለው ራሳቸውን በዚህ በኩል ጎበዝ የሚያደርጉ አሉ። አንቺ እንዲህ አይነት ሀሳብ መጥቶብሻል? ከኔ ጋር ነሽ የኔ እህት?
ወይ
አለሽ?
አዎ።
አልሰማሽኝም ጥያቄ።
አሁን እንደዛ አዎ፣ ትንሽ ራቅ ብሎ ነበረ።
አልሰማሽኝም። ልንገርሽ ድጋሚ። ልንገርሽ ድጋሚ አዳምጪኝ እሺ። መልክ የለንም ብለው የሚያስቡ፣ ይሄ ስጋ ቆርበታችን የለኝም ብለው የሚያስቡ ዓለም ባወጣው መስፈርት ማለት ነው። በመልክ ተመራጭ ስለማልሆን በአለባበስ ወይም ደግሞ በአነጋገር ወይ በትምህርት ወይም ደግሞ በሀብት በገንዘብ በዚህ በዚህ ተመራጭ መሆን እችላለሁ ብለው ወደዚህኛው ያዘነብላሉ። እና አንቺ እንደዚህ አይነት ሀሳብ መጥቶብሻል? የሆነ ተወዳጅ ለመሆን ሌላ የተጠቀምሽባቸው ኮስሞቲክስ፣ ውጥር ያለ ልብስ፣ በፀጉርሽ፣ በአካልሽ፣ በምናምን ወንድን ለመሳብ ያደረግሽው ጥረት አለ?
ምንም ነገር የማደርገው ነገር የለኝም። ምንም ማለት ነው። አሁን የሚደረግ ኮስሞቲክስ ምናምን እንደውም አስተናጋጅ ሆኜ ሰው ቤት ተቀጥሬ የሆነ ውጥርጥር ያለ አልለብስም። ብጃማ ነው normal የቤት ብጃማ የለ እሱ ነው የምለብሰው። ግን እኔ ጋር የሚመጡ ያኔ ታውቃለህ፣ ያኔ እንትን የሚመጡ ወንዶቹ እንዴት እንደሚቀርቡኝ አላውቅም። ለምን እንትን አልለብስም። ልክ ንጽህና እጠብቃለሁ። Normal እንደ ሰው ማለት ነው እንደምጠብቀው። ግን ሰው ይወደኛል ብዬ የማደርገው ነገር ምንም አልነበረብኝም።
ተመራጭ ለመሆን የተለየ ነገር ታደርጊያለሽ?
አላደርግም። አላደርግም። ግን ባለስልጣኑን ቢችሉ ያኔ ይቅርታ ግን
ግድ የለም ተይው። እኔ አሁን እኮ አንቺ ላይ ያለው የቡዳ መንፈስ ምን የት ርቀት ድረስ እንደሄደ ለማወቅ ነው። ቡዳ መንፈስ ከሆነ በትክክል ይሄን ሁሉ ነገር ብታረጊም እንኳን እንዳትመረጭ ያደርጋል። መስተፋቅር እንኳን ሄደው የሚወዱትን ወንድ መስተፋቅር አድርገው እንኳን ቢያገቡ አስቢ፣ መስተፋቅርም ሰይጣን ነው፣ ቡዳም ሰይጣን ነው። ግን ወንዶች አላዩኝም፣ አልመረጡኝም፣ መልክም የለኝም፣ ስለዚህ እኔ መስተፋቅር አድርጌው እንዲወደኝ ማድረግ እችላለሁ ብሎ የሚያደርጉም ሁሉ አሉ። በመልክ ቆንጆ ስላልሆኑ ማለት ነው። እንደዚህ ሄደውም እንኳን የማይሳካላቸው አሉ። ለምን? ውስጥ ያለው አይነ ጥላ አግብቻታለሁ፣ ሚስቴ ናት፣ ባሏ ነኝ ብሎ ሌሊት መጥቶ የሚገናኝም ከሆነ፣ በዙሪያሽ ያሉ ሰዎችን በሙሉ እንድትጣይ፣ እንዳይስማሙሽ፣ እንዳይቀርቡሽ የሚያደርግ ከሆነ በቃ ይሄ ቡዳ ዛር ሆኖብሻል። በአንቺ ህይወት ውስጥ ጣልቃ ገብቶ ገንዘብም ራሱ እንድትሰሪ እድል የሚሰጥሽ በተወሰነ ጊዜ ነው። አንዳንድ ሴቶች በጣም የሚገርመኝ ያሳዝኑኛል። እንዲህ አይነት መንፈስ ካለባቸው ትንሽዬ ገንዘብ ካገኙ በኋላ ስራው ያስጠላቸውና 6 ወርም አንድ ዓመትም ቁጭ ብሎ ያችን የሰሩባትን ገንዘብ ደግሞ ጭርስ ያደርጓታል። ከዛ ደግሞ ይወጡና ደግሞ ሰርቀውም ይሁን ገላቸውን ሸጠው ምንም ይሁን ብቻ የሆነ ገንዘብ ደግሞ ሰብሰብ ያደረጉን የመጡና ደግሞ ቁጭ ይላሉ። ለምን? ለመንፈሱ ነው የሚቀመጡት። በግል ወሲብ ይቀመጣሉ። እጃቸው ላይ ሆኖም ዘራቸው የሚያፈሳቸው ያው ቡዳው ነው። እናትና አባታቸው ድሮ ለመንፈሱ በግና ዶሮ ያርዱ ከነበረ እነሱ ላይ ደግሞ ሆኖ ጣታቸውን እጃቸው ውስጥ ብልታቸው ውስጥ ከቶ ዘራቸውን ነው የሚያርደው፣ ዘራቸውን ነው የሚያፈሰው። ያልተወለዱ ህፃናትን ገና fertilize ያላረጉ ገና ሀሳብ ሆኖ የቀሩ ህፃናትን ዘርን በማፍሰስ ነው ግብሩን የሚያከናውኑባቸው። እና ብዙ በመልክ ጉዳይ ላይ ብቻ ብዙ ተመራጭ ያልሆኑ ሴቶች አይደለም በእንቅርት ላይ ጆሮ ደግፍ እንግዲህ አስቢው፣ አይደለም ሴት ሆነው ሴት በመሆኗ ብቻ ራሱ መልክ ቢኖራትም እንትን አለ፣ ሴትነት የሚባል ነገር አለ። እኔ እንዴት ብዬ ጠይቃለሁ ራሱ ይጠይቀኝ እንጂ ብላ በአይን፣ በሁኔታ፣ በ action፣ በምናምን፣ በመሽኮርመም፣ በምን በምን ነው የምትገልጹት። በአፋችሁ አትናገሩም ብዙ ጊዜ። መልክ ከሌለ ደግሞ ይብሳል ማለት ነው፣ ይብሳል። ስለዚህ አሁን ሌሊት መጥቶ የሚገናኝሽ አለ ወይ ብዬ ደግሞ ልቀጥል ጥያቄ።
አዎ በጣም በጣም።
እንዲመጣ ትናፍቂ ነበር ከሚሰማሽ ስሜት አንጻር? አንዳንድ ጊዜ አንዳንድ ሴቶች ሌሊት መጥቶ የሚገናኛቸው ስሜቱን በጣም ስለሚረዱት ድጋሚ ድጋሚ እንዲመጣ ሁሉም ይናፍቁ አሉ።
አዎ ለምን ያኔ ወድጄ ሳይሆን ሳልፈልገው እዛ ስሜት ነው ያለው።
ስትነቂ ደግሞ እንድትነቂ የሚያደርገው ስሜቱ እንድታውቂው ነው።
አዎ።
ምን ያህል ጊዜ?
የማልፈልገው ነገር።
ምን ያህል ጊዜ? አይዞሽ አትፍሪ።
በቃ ነፍስ ካወቅኩ ልበልህ፣ ስደት ከመጣ ምንም ችግር የለውም። ስደት ከመጣ ልበልህ፣ ለምን ትምህርቱ ስላወቅኩት ስደት ከመጣሁን በቃ ናይ አንተ ትምህርት ካወቅኩም በኋላ ያ ስሜት አይጠፋም። አንዳንድ ራሱ ራሴን ለማጥፋት የምሞክርበት ሰዓት፣ በዚህ ሰዓት፣ በዚህ ወር፣ አሁን በዚህ ያለሁበት አሁን ሁኔታ ራሱ በዚህ ስሜት ራሴን ለማጥፋት የሚወድበት ሁኔታ የሚያደርሰኝ አለ። ለምን ማልፈልገው ስሜት ስለሆነ ግን ከዛ አልወጣም። አሁን ቆሜ አለው አይደለ? ሌላ ሀሳብ አለኝ ወይም ደግሞ ወደ ጸሎት ነው የምመራው። ግን ቆም አለው እኮ እዛ ስሜት ነው ያለሁት። በቃ የማትፈልገው የሆነ ምስጥ የምትብልበት አለ አይደለ? የማትፈልገው እዛ ውስጥ ነው። ከዛ በኋላ ባንን አለው። ከዛ በቃ ዝም ብዬ ወደ ራሴ ተመልሼ ላስብ ስል ራሴ ተመልሼ ማሰብ አልችልም በጭራሽ። ዓለም ጭልም ይልብኛል። ከዛ ምንድነው ሞት።
ራስሽን አጥፊ ምን ስሜት?
በጣም በጣም ሲበዛ።
ያው እንግዲህ ግል ወሲብ መፈጸሙም የብዙ ሰዎች እህቶቻችን ችግር ቢሆንም በቪዲዮ ልቅ የሆኑ ቪዲዮዎችን የማየት እንደገናም ደግሞ አንዳንድ እንደዚህ አይነት ወሬዎችን ማውራት ምናምን ደስ ይልሽ ነበር?
አላወራም። እኔ ከዚህ ከሁሉ ርቅ ያለው ከዚህ ወሬ ወንዶችም አልደዋወልም። እግዚአብሔር ይመስገን ከአንዳንድ እህቶች መንፈሳዊ እህቶች ነው መደዋወለው።
አይ መንፈሳዊ ከመሆንሽ በፊት የነበረውን ስሜት ነው የምነግርሽ። አሁን already እየገባሽ ስለመጣ ችግር የለውም።
እዛ ነበር።
አዎ እሱ እኮ ነው። ያ አሁን መንፈሳዊ ከሆንሽ በኋላማ ትግል ነው፣ ፍልሚያ ነው እኮ። ግን ከዛ በፊት በነፃነት የምታረጊያቸውን ነገሮች ነው የምነግርሽ። ደስ ብሎሽ።
ከዛ በፊትማ ሁሉም እንደውም እዚህ ሁሉም ብቻ እዚህ ከመጣ ራሱ ያኔ ሀገር እያለሁም ብዙ ትልቅ ሞባይልም አይልዝም ነበረ፣ ትንሽ ነው። ስደት ከመጣ ግን ትልቅ ከያዝኩት ምናምን ያ ነገር ቪዲዮ ምክንያቱ አይ በቃ እንደ ፊልም የለም ፊልም።
ኔትወርክ እየተቆራረጠ ነው። ቦታ ቀየርሽ እንዴ? ቦታ ቀየርሽ?
ግን ስሜቱ በዛን ሰዓት አልነበረም ብዙ፣ አሁን ነው።
Hello፣ ቦታ ቀየርሽ እንዴ? ነው ኔትወርክ ነው መሰለኝ።
አይሰማም።
እየተቆራረጠ
አሁን መጣ። አሁን በዛን ሰዓት አሁን በዛ ፊልም በማይበት ሰዓት ያንተ ትምህርት ያኔ ሳላውቅ በፊት ያ ስሜት ማየት ብቻ ነው፣ እንደ ፊልም ተከታታይ ፊልም ነገር ነው እንጂ ስሜቱ የለም፣ አላውቀውም። አሁን ነው ያ ስሜቱ ከዛ ከወጣሁኝ በኋላ እርግፍ አድርጌ ከተውኩት በኋላ በቃ እንደ ፊልሜ አእምሮዬ ላይ ሰፈረ።
ስለዚህ ወንዶችን እንዳትቀርቢ መልክ የለኝም የሚል መጀመሪያ ትልቅ የሆነ ነገር block አደረገ። ከዛ ቀጥሎ ደግሞ ጥሩ ልብስ እንዳትለብሽና እንዳያምርብሽ ከለከለ። ይሄ ሁሉም የሚያሳየው ምንድን ነው? የእኔ ናት ብሎ የሚያስብ መንፈስ አንቺ ውስጥ ስላለ ተውበሽም እንዳትወጪ፣ ጸጉርሽም እንዳይታይ፣ አንድ ያው የቆዳ መልክሽም ቆንጆ ቆንጆ አይደለሁም ብለሽ ብታስቢ አንቺ ያው መቼም ቆንጆ ነኝ ብለሽ ላትናገሪ ትችያለሽ። ግን እንደው ሀቁን እንስማና የእውነት በትክክል አንቺ በውበት የሚበልጡሽ ሴቶችን አይተሽ ነው ቆንጆ አይደለሁም የምትይው ወይስ በትክክለኛው ያን ያክል ብዙ የሚስብ የለኝም ብለሽ አስበሽ ነው?
ይሄ መቼ መሰለህ እንደዛ ምለው ትንሽ ሆኜ ነው።
ትንሽ ሆነሽ።
ጨብራራ ሆኜ ፀጉሬ የሆነ ፀጉሬ ብዙም ስለ እንዳልኩህ እንትን ነው፣ እንደ ሀቁም ሆነ ያን ያህል መልክ አለኝ ሳይሆን ደም ግባት የሌለ አይኔ ወንዶች እንደሚሉት ነው። በእኔ አሁንም መልኬ በእግዚአብሔር በአሁን መንፈሳዊ ወደ መንፈሳዊ ፊቴ ካዞርኩኝ በኋላ እግዚአብሔር ይመስገን እንኳን እኔ ከኔ የተለየ መልክ ያለው በቃ በእግዚአብሔር አምሳል የተፈጠረ ነው። ምንም ነገር ማስበው የለኝም። ግን እንደ ሰው ሰውኛ አስተሳሰብ ግን እንደ አብሶ ለወንዶች አብዛኛው በቃ የሆነ አይኔ የተለየ ነገር እንደ እውነታው ከሆነ እኔ ራሴ ለራሱ መስታወት ማለት አንዳንዴ ቡዳ እኔ ጋር ይመስለኛል። ራሴም እንደ ቡዳ ያድርገኝ ይመስለኛል። ምክንያቱም ከትምህርት አንጻር ራሴ ለራሴ ልክ እንዳልኩ ቆንጆ አይደለም እል ነበር አይደለ ትንሽ ሆኜ። አሁን ግን ራሴ በስቲያት ላይ ቁንጅና የሆነ ተስሎ ይታየኛል። እፈራለሁ። አይ ላይ መስታወት በጣም በጣም ነው የምፈራው። ቆንጆ ሆኜ ነው የማየው። ደምግባቱ ይስበኛል ለራሴ።
አሁን ይኸውልሽ ትንሽ በደንብ አዳምጪኝ እሺ የእኔ እህት። የቡዳ መንፈስ የኔ ሚስት ናት አግብቻታለሁ ብሎ የሚያስብ ከዘር ጀምሮ ከማህፀን ጀምሮ የመጣ ከሆነ ከተወለድሽ በኋላም ራሱ የኔ ናት ብሎ ስለሚያስብ ማንም በዙሪያሽ እንዲመጣ አይፈልግም። ሽማግሌ ቢላክም ሽማግሌውን ያባርራል። ባል ቢመጣም ባል ያባርራል። ፍቅረኛም ቢመጣም ጓደኛም ቢመጣም በህይወትሽ ውስጥ የሚመጡት ሰዎች መልክሽ ቆንጆም ይሁን መጥፎ አስቀያሚ የሚሆን መልከ መልካም ሁኚ ያርቃል፣ ያሸሻል። ግን ደግሞ ካደግሽ በኋላ አንቺን የሚፈልጉሽ ሰዎች መጥተው አንቺን እንዳያገቡም ጓደኛም እንዳያደርጉ ደግሞ የሚከላከል ሰው ደግሞ አለ። ለምሳሌ የልጅነት ጓደኛ ብዙ ጊዜ አብረሽ ያደገ ጓደኛ ሆኖ ግን ሀብት ንብረት የሌለው ድሃ ሆኖ እናትና አባትሽ ለሀብታም ሊድሩሽ መሆኑን ካወቀ ሄዶ በደብተራ ማንም ሰው እንዳይቀርብሽ አድርጎ የራሱ ሊያደርግሽ ይችላል። እንዳያገባሽ ድሃ ነው፣ እንዳይተውሽ ይወድሻል። ስለዚህ ያለው አማራጭ አንቺን መቆለፍ ነው። በዓለማዊ ምድራዊ አስተሳሰብ ማለት ነው። ስለገጠመኝ ነው፣ እንዲህ አይነት አስተሳሰብ ያላቸው ሰዎች ስለገጠሙኝ ነው። እና ያለኝ አማራጭ ይሄን ነበር የማደርገው አለ መንፈሱ ሲጮህ። እና ልጅቷ በቃ ምንም ወንድ ቢመጣ ሰውነቷ ይሸታል፣ ወንዶች ይርቃሉ፣ መልክም አላት፣ ቆንጆ ነች፣ ሁሉ ነገር አላት። ግን በቃ እምቢ አላት። ይሄ ምንድነው? ከሰው የመጣ አይነ ጥላ፣ ከሰው የመጣ ቡዳ ነው። ቡዳ ሆኖባታል። በቃ ልጁ እድሏ ላይ ቡዳ። ግን ልጁ እኮ የለም እኮ ሄዷል። በቃ በስደት ምናምን አረብ ሀገር ገብቷል። እሷ እዚህ ትማቀቃለች ማለት ነው። የራሱን life እየኖረ ነው። ቤተሰቡን እያስተዳደረ ነው። በልጅነት ግን ያስገባባት ገና 20 ዓመት እያለች የገባባት መንፈስ 38 ዓመት ላይ ስትሆን ያወቀችው ከ18 ዓመት በኋላ ማለት ነው የታወቀው። ይሄም የታወቀው ደግሞ የእኛን ትምህርት ስታዳምጥ እስቲ ልስገድ ስትል ይሄን ልጅ በህልሟ ታየዋለች። አባትየው ልጅቷን መጥተው እጇን ይዟት ሲሄዱ በመካከላቸው ገብቶ እጃቸውን ይመታቸዋል። የሆነ ወንድ ሲመጣ ልጅቷን ብቻ ይዞ መሮጥ ነው ልጁ። ይዟት ይሮጣል። ይዟት በህልሟ የምታየው ይዟት ሲሮጥ ነው። ምንድን ነው ይሄ ነገር ብላ ደውላ ስትጠይቀኝ ልጁን ታገኘዋለሽ? አዎ ስልኩን ስጭኝ አልኳት። ስልኩን ሰጠችኝ። ፎቶሽን ላኪልኝ አልኳት። ፎቶ አላከችልኝ። ከዛ ደወልኩለት። እቺ ልጅ ታውቃታለህ አልኩት። አዎ አለኝ። ከዚህ በፊትም ገጠሜ ላይ አቅርቤያለሁ እዚህ አዲስ አበባ ላይ የተፈጠረውን በቤቱ ድረስ ሄደን ማለት ነው። እሱ የሁለት ልጆች የሶስት ልጆች አባት ሆኗል፣ አግብቷል። እሱ ድግምት ያደረገባት ሴት ግን እየማቀቀች ነው ያለችው። እንዲህ አይነት ነገሮች አሉ ብዙ ጊዜ። ያው መቼም ሴቶች ትንሽ ትሞጣሞጣላችሁ ምናምን፣ አንዳንዴ ትሳደባላችሁ። ከዛ እልህ ውስጥ ትከቱትና ወንዱን፣ ከዛ ያ ደግሞ ሄዶ ደግሞ ሰራልሻለሁ ይላል። የእውነትም ያሰራዋል። በቃ ያቺ የአንድ ቀን ምላስ ስህተት የህይወት እድሜ የህይወትን ዋጋ ታስከፍላለች። እና ደወልኩለት። ኧረ እኔ ረስቻታለሁ ከናካቴው አለ። ምንድን እንዴት የልጅነት ፍቅር እንዴት ትረሳለህ አልኩት። አይ እኔ በእርግጥ በወቅቱ በጣም ወደ 5 ዓመት ምናምን አካባቢ በጣም ተከላክዬ ነበር አለ። ከዛ በኋላ ግን አሁን የራሴን ህይወት ነው የምኖረው፣ እንዲያውም እኔ ግብረ ሰዶም ሆኛለሁ አለ ልጁ ራሱ። ያኔ ደብተራ ጋር የሄደበት ልጅቷን ባል እንዳታገባ እየተከታተለ እየተከታተለ ሲያስደግም የነበረበት መንፈስ እሱን ደግሞ ምን አድርጎታል? ሰዶማዊ አድርጎታል። ለምን እሷም ካላገባች እሱም ካላገባ ምንድን ነው የሚሆነው? ያው ሴት ዛር አይነ ጥላ፣ እሱም እንዳያገባ እኮ ሲከላከል የነበረበትን መንፈስ ያው አይነ ጥላው ነው፣ የራሱ አይነ ጥላ ነው። እና ልጁ ጭራሽ እኔ ሌላ ህይወት ውስጥ ነው ያለሁት በእናትህ ተወኝ አለኝ። እሺ ከአንተ ጋርም ማውራት እንችላለን ብዬ አሁን ከእሱ ጋር እያወራን ነው። በነገራችን ላይ እደውል አመት በዓል ሲሆን እንኳን አደረሰ ብዬ መልእክት ልክለታለሁ፣ ግን አይመልስልኝም። እንዳየው ግን ያሳያል።
የሆነ ጊዜ ላይ መልስ ይመልስልኝ ነበረ። ጥያቄ የሆነ ገጠመኝ ለቅቄ ገጠመኙ share አደረገልኝና ከስር ጥያቄ ምልክት አደረገብኝ። ምንድን ነው አልገባህም ወይ? እስቲ እናወራ እባክህን ብዬ ስለው ጊዜ ትንሽ ተወዛግቤያለሁ፣ ተወኝ በእናትህ ጭንቀት ውስጥ ነኝ ብሎ ዘጋ። ይኸው 5 ወሩ 6 ወሩ ከዘጋ ይሄን ድምፅ ራሱ። ምንድን ነው ልልሽ የፈለግኩት መሰለሽ፣ በህይወትሽ ውስጥ ምናልባት ለትዳር ጠይቀውሽም ወይም ደግሞ ለፍቅር ጠይቀውሽም ለሆነ ነገር ለጓደኝነት ጠይቀውሽም አንቺ ደግሞ እየቀለደብሽ መስሎሽ ዞር በል ከዚህ ካልሽው በዛው አጋጣሚ ይናደዱብሽ ይሆናል ብዬ አስባለሁ። ያው ለትህትና መልክ የለኝም ስላልሽ ነው እንደዚህ የምለው። ግን ወደ ቁም ነገሩ ስንመጣ አንቺ ውስጥ ያለው ከእናትሽ የመጣ አይነ ጥላ፣ ቡዳ አይነ ጥላ ከሆነ ያ መንፈስ ዛሬ ላይ በዚህ 7 ዓመት 6 ዓመት ውስጥ ታስሮ አንድ ውጤት ማየት አለብሽ በህይወትሽ። ገና 26 ዓመትሽ ነው፣ 25 ዓመትሽ ነው። የሆነ ውጤት ላይ መድረስ አለብሽ። ለምሳሌ ጓደኛ ያዥ፣ መንፈሳዊ ጓደኛ ያዥና ለውጥ እንትንሽን እዩ እስቲ፣ ህይወትሽን እዩ። የምትመልሽለት መልስ፣ ሲያዋራሽ ደስተኝነትሽን፣ የፍቅር ሀሳቦችን እንዴት ነው የምታፈልቂው፣ ይሄ ሴትነት ባህሪሽን ያን ነገር check አድርጊው። ደረቅ ከሆንሽ፣ ምንም ማይጥምሽ ምናምን ከሆነ አሁንም አይነ ጥላው ማነው ቡዳው አልታሰረም ማለት ነው። ወንድነት ባህሪውን ሲያሳይ፣ የጓደኝነት ጸባይ ሲያሳይ፣ ጨዋታ ሲያሳይ ምንም አይነት ስሜት የማይሰማሽ ከሆነ አሁንም አለ ማለት ነው።
አሁን እዚህ ባለሁበት መያዝ አልችልም፣ ግን እንደ ቃል የገባሁበት አለ። ቃል ክስልክ አገሬ ገብቼ ምናምን ሲገባ እንደ አንተ እንደምታስተምረን ሀሳብ አለኝ፣ እንደ እግዚአብሔር ፍቃድ ብዬ እኔ የሚጠብቅ አንድ ሰው ይኖራል አገር ቤት። እና እንደውም በዚህ አሁን ያለፈ ፋሲካ ልገባ ነበር ወደ ሀገሬ። በጣም ጉጉት ነበረኝ። ግን አሁን ምንም ነገር ሀገር መግባት ይቅርና እሱም አላስበውም። እንደ መንፈሳዊነት አስበዋለሁ። ምክንያት እንዳይቀየመኝ ደግሞ በእኔ ኃጢአት እንዳልገባ ብዬ፣ ስሜቴ ግን የለም። ሀገር ለመግባት ራሱ የሆነ ትዳር መያዝ ምንም ነገር ስሜት አሁን እኔ ጋር የለም።
አንዳንዴ ቅስቀሳ ያስፈልጋል፣ ኮርኳሪ ያስፈልጋል። ለምን ስራ ላይ ትኩረት ያደረገች ሴት አይምሮን እንዳስለመዱት ነው። ሁልጊዜ የምታሳየው ተመሳሳይ የሆነ ነገር ከሆነ እሱ ነገር ላይ ነው የምታተኩሪው። ትንሽ ደግሞ እስቲ ስለ እንደዚያ ነገር ለማወቅ ጥረት የምታደርጊ ከሆነ፣ ሰው ለመተዋወቅ ጥረት የምታደርጊ ከሆነ ያን አይምሮሽ እኮ ባቀበልሽው ልክ ነው። እንዳልኩት በውስጥ የህሊናችን ውስጣዊ ማንነታችን የሚፈልገውን ነገር ለይተን ማወቅ ያስፈልጋል። የምናቀብለውንም ነገር ማወቅ ያስፈልጋል። ስለዚህ በአንድ ነገር ላይ ትኩረት ካደረግሽ ስለዛ ነገር ነው በጣም ህይወትሽ እየመራ የሚሄደው። ሰው ስለ ምንኩስና ዝም ብሎ ካሰበ መነኩሴ ይሆናል። ስለ ትዳር ካሰበ ባለ ትዳር ይሆናል። ስለ ስኬት ካሰበ ባለ ስኬት ይሆናል። ለምን? ሰው ያን ያሰበውን ነገር ነው የሚሆነው ይላል መጽሐፍ ቅዱስ። ባሰበው ነገር ላይ በጣም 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 በተደጋጋሚ ካሰበ እሱ ነገር ላይ ይሆናል። እኔም ለዚህ ነው እኮ ሰዎችን ለማትረፍ፣ ሰዎችን ለማዳን በጣም መጽሐፍቶችን ባነበብኩ በተጋሁ ቁጥር ነው እኮ ዛሬ አሁን ከእናንተ ጋር እያወራሁ ያለሁት። ይህ ሁሉ ዓመት የምተጋው ማለት ነው። እና አሁን ማሰብ ጀምሪ በዚህ ጉዳይ ላይ። ታዲያ መቼም አታስቢ ማለት አይደለም፣ ግን ዝም ብለሽ እስኪ ስለ ፍቅረኛ፣ ስለ ትዳር፣ ስለ ምናምን ነገር ስላልመጣው ሰውዬ አስቢ። አጠገብሽ እንዳለ አድርገሽ እግዚአብሔር አንድ ቀን ያመጣዋል። ሲያወራኝ ግን እንዲህ ብሎ ቢያወራኝ
ራስሽ አጥፊ አንቺ።
እንደዛ ነው የሚልሽ።
ምን ይለኛል መሰለክ፣ አንቺ ዓለም ገፍታ ዓለም ምንም እንደ እውነታም ከሆነ ዓለማዊ ነገር ኃጢአት ብቻ ነው እንጂ ምንም ያደረጉላት ነገር የለም። ኃጢአት ብቻ። እግዚአብሔር ይመስገን አሁን በአንተ ትምህርት ነው መንደርደር ነው ያለሁት እንጂ ከዚህ ከአንተ ትምህርት በፊት ብቻ ኃጢአት ነው እንጂ ዓለማዊ ነገር ልብስ ብትል ምናምን ምንም ነገር ግን እንደዛ ሆነ መንፈሱ ሰው እንዲወደኝ ሆነ ራሴ ከቻልኩት በኋላ እንዳልኩ እንኳን የሆነ ማንም ሰው ይቅርና ባለስልጣኑ፣ ባለትዳሩ ማትለው ያኔ ማትጠብቀው ነገር በጣም የሚያሳፍር እኔ ጋር ይመጣሉ። እደነግጣለሁ። ምንድን ነው? ከዛ ምንድን ነው ራሴ እኮራለሁ ያልኩ በዚህ ነው። ለምን እኔ ቆንጆ አይደለም ብዬ በማስብበት ሰዓት ከዛ ወደዛ ከገባሁኝ ወደ ሰው ቤት ስራ ምናምን ከወጣሁኝ ግን ተገልብጦ በቃ ባለስልጣን ብትለው ሀብታም ብቻ ሁሉም ነገር ግን ምንም አይመስለኝም ነበረ። ግን ምንድን ነው ለምንድን ነው እንደዛ የሚሆነው ብዬ ብቻ ትንሽ ትንሽ እንትን ነበረ ያኔ አብሰለስል ነበረ ለምንድን ነው እንደዛ የሆነው ብዬ። አሁን ግን ወደ ራሴ ተመልሼ በቃ ራሴ ማን ነኝ፣ በቃ እኔ ማን ነኝ ብዬ በማስብበት ሰዓት በቃ ከዓለም አንቺ ተገልለሻል፣ ምንም የለሽም ዓለም። አሁን ምንድነው የማሰብ ያለብሽ አንቺ? በቃ ራስሽ አጥፊ፣ በቃ ሌላ ምንም። ጭልም ይለኛል በቁጭ ባልኩበት በተኛሁበት የሙት መንፈስ ይመጣል። አንዳንዴ ተነስቼ እጸልያለሁ። በቃ እንደዛ ነው ያለሁት አሁን ህይወቴ። አንዳንድ ለመተኛ እንቅልፍ ለእንትን ወደ መኝታ ቤት ለመሄድ እፈራለሁ። ያ ነገር ላለመምጣት ማለት ነው።
ግን አሁን ሀሳብሽን ግልጽ በመናገርሽ አመሰግናለሁ። እናትሽ አንቺ እንድታገቢ ባለማግባትሽ በጣም ሀሳብ ስለሆነባቸው እንድታገቢ ያደረጉት ነገር አለ ብለሽ ታስቢያለሽ? ባለስልጣን የሁሉ የተንጋጋው ታዲያ እንዴት ሊሆን ይችላል? አንቺስ ለምን አላገባሽም? ለምን ያ ሁሉ ሲመጣ እንዴት ዝም አልሽ? ምክንያትሽ ምንድን ነው?
ግልጽ ማላደርግበት ብዙ ነገር ስላለ በውስጥ ባገኘ ደስ ይለኛል።
በቃ እንደዛ ነው።
ገብቶሃል?
አይዞሽ፣ ችግር የለም።
ምክንያቱ
ግን እየደረስንበት ነው አይደለ? ምክንያቱ ምን እንደሆነ
በጣም ደርሰበታል እንጂ አለፍክ።
እሺ፣ እኔ እዚህ ደረጃ ድረስ እንድንወያይ ስለፈቀድሽልን አመሰግናለሁ። 55 ደቂቃ ነው እንግዲህ ዛሬ ከሁለት ሰዎች ጋር ብቻ ብዙ እየተወያየን ነው። ወንዶችም እንደዚህ ገብታችሁ ብንወያይ ደስ ይለናል። የሆድ የሆዳችሁን ብዙ አታወሩም እናንተ ድብቅ ናችሁ። ግን ያ ቡዳ አይነ ጥላ የሚባለው መንፈስ የሚከለክለው ሶስት ነገር ነው። ቡዳ አይነ ማን ነው? ቡዳ የሚባለው መንፈስ አንደኛ ራሱ ዛር ሆኖ ሲመጣ የራሱ የሆነ ጸባይ ያለው፣ ሁለተኛ ደግሞ ከልጅነት ጀምሮ ደግሞ ከህፃንነት ከተወለድን በኋላ የሚገባ ደግሞ ከሆነ ደግሞ የራሱ የሆነ ጸባይ ያለው፣ ካደግን በኋላ ደግሞ የሚገባ የቡዳ መንፈስ ከሆነ ደግሞ የራሱ የሆነ ጸባይ ያለው። ግን ሌላ እንዳናገባ ይቅርታ፣ እንትን የሚል ውሃ እያጠብሽ ውሃ እየነካሽ ነው መሰለኝ።
እሺ ወንድም፣ እሺ።
አንዴ ጨርሻለሁ። 2 ደቂቃ ብቻ ታገሽኝ፣ ጨርሰናል።
በቃ።
ዛር ሆኖ ቡዳ ዛር ሆኖ ሲመጣ አንደኛ የኔ ናት፣ ማንም አይነካትም፣ የብቻዬ ናት፣ እጠቀምባታለሁ፣ አግብቻታለሁ ብሎ ሲያስብ መቼም ልጅ ሊወልድ ፈልጎ አይደለም እንደ ሰው ሰውኛ። ግን የእሱ ከሆኑ ቡዳ መንፈስ ያለባቸው ሰዎች ጋር አጋብቶ የራሱን ዘር ማብዛት ይፈልጋል። የቡዳ መንፈስ ያለባቸው ሰዎች ማብዛት ይፈልጋል። ዘመኑንም ተከትለው ደግሞ የሚሄዱ ደግሞ አዳዲስ ትውልዶችም ደግሞ ማፍራት ይፈልጋል። ይህም በማድረጉ ምናልባት ከተሸለመ ነው፣ ምን ይጠቅመዋል ከተባለ ነው። ግን አንቺ የማንም እንዳትሆኚ እየተከላከለ ከሆነ ትዕዛዝ ነው ማለት ነው። ወንዶች ሲቀርቡም የሚያሸሽ ከሆነ፣ ትዳር እንዳትይዥም የሚከላከል ከሆነ፣ ህይወትሽም እንዳያልፍልሽ ድሃ ሆነሽ እንድትኖሪም ከፈለገ፣ ገንዘብም ስትይዥ የሚያባክን ከሆነ፣ ገንዘብ ባለስልጣኖችም ሲመጡ የሚያሸሽ ከሆነ ለምንድን ነው የፈለገሽ ታዲያ? Famous ም አይደለሽም። ታዲያ ለምንድን ነው እንደዚህ ህይወትሽን የሚያጨልመው ሲባል አንቺ ከመወለድሽ በፊት እናትሽ ላይ ይሄው መንፈስ እንዲሁ ይሰራ ነበር ማለት ነው። እናትሽ እንደዚህ እንዲሆኑ በመተት ከተላከባቸው ስትወለጂ እናትሽ ላይ መተት የነበረው መንፈስ አንቺ ስትወለጂ ዛር ይሆናል ማለት ነው። ያንን ተግባሩን ግን አይተውም። የተላከበትን ዓላማ አይረሳም። እንደዛው ነው የሚያደርገው ማለት ነው። ለምሳሌ ህይወቷን አጨልም፣ ማንም እንዳይቀርባት አድርግ ተብሎ የተላከ የእናትሽ ምቀኞች ወይም የእናትሽ እናት የአያትሽ ምቀኞች እናትሽ ላይ አስደግመው ከሆነ፣ እንዲህ አይነት መንፈስ የተላከባቸው ምናምን ቤተሰብ ውስጥ ካደግሽ አንቺ ስትወለጂ ያንኑ ስራ ነው የሚሰራው። ስለዚህ ቤተሰብ በሙሉ አንድ አይነት ይሆናሉ። ትዳር እምቢ ይላቸዋል። ቢያገቡም ከነ ልጆቻቸው ዲቃላቸውን ይዘው ቤት መጥተው ይቀመጣሉ። ወንድም ይውለድ ሴትም ይውለድ አያት ላይ እናትና አያት ላይ ነው በቃ የልጆች ልጅ ልጆቻቸው በቃ የሚመጡት የሚያድጉት። ብዙ ጊዜ በቃ አይሳካላቸውም። ከዛ ትውት አድርገው እነሱ ላይ ጥለው ደግሞ ወደ ውጭ ይሄዳሉ። ወይ እነሱ ላይ ትተው ደግሞ ስራ ጠዋት ወጥቶ ማታ የሚገቡበት ስራ ያንን ልጆቹ ማየት ስለማይፈልጉ ጠዋት ይወጣሉ፣ ማታ ይገባሉ። ህይወት እንደዛ ሆኖ ብክን ብሎ ትዳር ሳያገቡ ሳይወልዱ ምን ሳይሉ ዝም ብሎ በቃ ይኖራሉ። ቢያገቡም አይስማሙም።
አሁን ሁሉ ጋር እኛ ጋር አለ አሁን ያልከው ቤተሰብ ሁሉ እህቶቼ ወንድሞቼ እንደዛ ናቸው።
አይደለ? እንደዚህ ነው የሚሆኑት። አዎ፣ የቡዳ ዛር መንፈስ እንደዚህ ነው እርግማን አለ።
እርግማንም አለ። እርግማን መንፈስ እርግማን እንዳልኩ እኔ ግን ይቅርታ በእርግማን ነው ያደግኩት።
እናትሽ እንዲሁ ልብሽ እያሉ
ዝም ብላ ነው የምትረግመኝ ማዘር። የመድኃኔዓለም ወዳጆች ነን እና ቸር መድኃኔዓለም እናቴ በጣም ትወደዋለች። እኔም ሳላውቀው እንደ እወደዋለሁ። ከዛ በሱ ነው የምትረግመኝ።
አሁን ራቅ ብዬ ከሄድኩኝ እንዳትመታኝ መድኃኔዓለም በዛ እንደወጣሽ ያስቀራሽ ብላ ስትረግምኝ አሜን ብዬ ነው መለስላት በዛን ሰዓት።
አዎ፣ አሁን አንቺ አሜን
ከዛ እንዳልኩ እርግማኑ በዛ ቅሪ ነው የምትለኝ በወጣሁበት። ከዛ ወደ ሌላ ቦታ ሄድኩኝ አይደለ፣ ወደ ሰው ሀገር፣ ያኔ ከኛ ወደ መቀሌ ምናምን ሲሄድ ሰው ቤት ስልሰራ በዛው እንደወጣሁኝ ወደዛ መጣሁ። እናቴ በደጇ እያለፍኩኝ ሳላያትም ቻው ሳላት በዛ በቃ ጠፍቼ ወደዚህ መጣሁ። እንደ እርግማኑ ማለት ነው።
አሜን ያጸድቃል ቃልን ይላሉ አባቶች ሲናገሩ። እና ያጸድቃል ማለት እንትን ያረጋግጣል ማለት ነው። ምንድን ነው አሜን ስላልሽ አይደለም መድኃኔዓለም የሚያደርገው። ምክንያቱም መድኃኔዓለም እናትሽ ሲራገሙ ካደረገው ከእናትሽ አይምሮ በታች ነው ማለት ነው። መድኃኔዓለም ካደረገው ግን አይደለም አዎ፣ በመድኃኔዓለም ስም ቢናገሩትም እሳቸው ግን ምንድን ነው ለሆነውም ላልሆነውም እግዚአብሔር ታዛዥ ሆኖ መጥቶ አንቺን አይጎዳም።
መንፈሱ ነው።
ሕፃን ሆነሽ የምትሰሪውን የማታውቂ ልጅ እንደሆንሽ እያወቀ አንቺም ልጁ ነሽ እኮ፣ ለእናትሽ አግዞን ልጅን ይጎዳል።
ጠበቀኝ እስካሁን መምህርዬ ከሞት።
ጠበቀሽ።
እንዲሁም ኃጢአት እየሰራሁኝ ኃጢአት ለመስራት ይጸለያል እንዴ አይደል? ኃጢአት ልሰራ እየጸለይኩኝ ያደርግልኝ ነበረ። ግን እኮ ኃጢአት ለመስራት ነው። ያ አባት ነው አሁን የኔ ብቻ ማውቀው ያሳደገኝ ቸሩ መድኃኔዓለም ክርስቶስ ኃጢአት ለመስራት የምለምነው ማለት ነው። ግን አምላክ መሆን አላውቀውም ነበረ። ወንድም ይሁን አላውቅም፣ ብቻ ስርበኝ እሱ ስም ጠርቼ የምጠግብበት ግን እኮ አላውቀውም። የሆነ ሀብታም ወንድማችን እናቴ በጣም ስለምትጠራው ያ ነው የሚመስለን የነበረ።
የትግራይ እናቶች መድኃኔዓለም ይፈልጥ እያሉ በየዋህነት ይጠሩታል። ያውቃል። እውነትም መድኃኔዓለም ይፈልጥ ማለት ያውቃል ማለት ነው አይደለም? እግዚአብሔር ያውቃል ማለት ነው። ስሙን ለስሙ በጣም ቅርብ ናቸው። አፋቸው ላይ ስሙን በደንብ ነው የሚጠሩት። ግን ምንድን ነው እንደ ማጠቃለያ የምነግርሽ ነገር አሁን ከዚህ ሰዓት ጀምሮ ምንም አይነት መጥፎ ሀሳብ ቢያመጣም ተፋለሚው። እሺ፣ እድሜሽ ገና 26 25 ነው። ስለዚህ በደንብ አድርገሽ አስቢበት። ቀሪው እድሜሽን ቢያንስ እንኳን ጥሩ ፍቅር፣ ጥሩ ትዳር፣ ጥሩ ልጅ የምታገኝበትን እንዲሆን ሱባኤ ገብተሽ ይሄ የእኛን ትምህርት አዳምጠሽ የምትይዥው ነው መሆን ያለብሽ። ከቤታችሁ ውስጥ አንቺ ለአንቺም ለቤተሰብሽም መትረፍ አለብሽ እንጂ ከነቃሽ በኋላ የእኛን ትምህርት ካወቅሽም በኋላ ተጽዕኖ መፍጠር የለበትም። ቆርጠሽ መነሳት አለብሽ ማለት ነው።
እንደው አበዛህብህ እንጂ መምህርዬ ለራስ ነው መሆን ያቃተኝ እንጂ እግዚአብሔር ይመስገን በአንተ ትምህርት፣ በእኔ ጥረት ሳይሆን በአንተ ትምህርት እናቴም ለቅዱስ ቁርባን በቅታለች።
ጎበዝ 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 ጎበዝ።
ወንድሜም እንዳልኩክ እንደው ምስክርም ሰጥቻለሁ ከዚህ በፊት የአንተ ጠላት ነበረ ታናሽ ወንድም፣ አሁን ከአንተ እየተቀራረበ ነው። ከተማረችም ሰማዕቱ ቅዱስ ጊዮርጊስ የሄድክበት ከአንተ ጋር ሄዶ ነበረ። እንደው ለመጀመሪያ ምስክር የሰጠሁ እኔ ነኝ። ከዛ ከተመለሳችሁ ታስታውስ ከሆነ ወንድሜ ቅዱስ ቁርባን በቅቶልኛል። ግን እዚህ ጋር ቅዱስ ቁርባን ያበቃበት ብዙ ምስጢር አለው። እግዚአብሔር ይመስገን አልቀዘፍም፣ አልተቀዘፍም። ጠቋር አለኛ ጋር ደፋሩ ሳያውቀው ትምህርት የአንተ ትምህርት ሳይማር ስለሆነ ቅዱስ ቁርባን የወሰደው ብዙ ነገር አለው እና አሁን ወደ አንተ እየመጣ ነው። እንደ እግዚአብሔር ፍቃድ መጥቶ ሀሳቡ ያካፍለ ይሆናል፣ ሁሉም እየሰማ ይሆናል። ለራሴ ነው መሆን ያቃተኝ እንጂ እግዚአብሔር ይመስገን ለሰው ካልኩኝ የሆነ አድርግልኝ ካልኩኝ አባቴ ቸሩ መድኃኔዓለም ክርስቶስ ያደርግልኛል። ግን ለራሴ በምመለስበት ሰዓት አሁን በቃ ራሴ ማን ነኝ? ራሴ እግዚአብሔር ይመስገን ብቻ ነው ያለችኝ። ያችን ለማስጣል ብዙ ነገር ይፈትነኛል። እግዚአብሔር ይመስገን እና ለማለት ግን እግዚአብሔር ይመስገን ራሴ መመለስ አልቻልኩም። ወደ ራሴ ተመልሼ ራሴ መሆን አልቻልኩበት እንጂ ለሰው እናቴም እንዳልኩ ወንድሜም እንዳልኩ እግዚአብሔር ይመስገን አሁን ያንተ ትምህርት ተከታታይ ሆነዋል። በጣም የምወድህ በጣም ሲበዛ አሁን ሰማዕቱ ደርሳችሁ
በጣም ጥሩ። አሁን አንቺ የማግባት ፍላጎት አለሽ?
አዎ አለኝ።
የመውለድ የማግባት ወግ ማድረግ የማየት ፍላጎቱ ሀሳቡ አለሽ? ስሜቱ አለሽ?
አዎ አለኝ።
በጣም ጥሩ። ስልክሽን ይዣለሁ። በውስጥ በኩል እደውልልሻለሁ። በውስጥ በኩል የምደውልልሽ ለሁለት ነገር ነው። አንደኛ የቀረውን ነገር እንድትነግርኝ ነው።
እስኪ ታች ያለ ጽሁፍ ይኸውና፣ የምትናገርበት ከሆነ ችግር የለውም ትናገረዋለህ። የራስህ የሆነ ነገር ያየሁት ስላለ።
ሰዓት ስለሌለ ነው። 4 ሰዓት ከ10 ስለሆነ።
አይደለም፣ ይበቃኛል። ለእኔ ግን ያየሁት ነገር ምንድን ነው ባላውቀውም 3 ቀን ነው ያየሁት እና ጽሁፍ ብቻ ይኸውና ከዛ ችግር የለም እናያለን። እሄዳለሁ። ውስጥ ገብተህ በአንተ ዙሪያ ነው፣ ምን እንደሆነ አላውቅም።
አሁን የላክሽው?
አዎ፣ አሁን ነው የጻፉት ጽሁፍ ያላኩት። ታችኛው ያኛውም ይኸው ያ ነው ዋና ነገር point ኡ።
አየሁት።
ግን የታችኛው የጻፍኩት ያንተ ምን እንደሆነ አላውቅም።
ያርግልኝ እንግዲህ ችግር የለውም። ጸሎት ጸሎት አድርግልኝ። ምንድን ነው እያለች ያለችው? በህልሜ አንተ የምትወልደው ወንድ ልጅ ታዲዮስ ብለህ ስትጽፍ አየሁኝ ብላ ነው የጻፈችው።
ለእኛ ነው ደግሞ ለተማሪዎች blackboard የለ ሰሌዳ መጻፍ በትምህርት ቤት ስትጽፍ እኔ የምወደው ወንድ ልጄ ታዲዮስ ነው ስሙ ብለህ ስትስብ ለእኛ ነው የምታስረዳን። እኛ እየተመለከትን አንተ በ blackboard እየጻፍክ ማለት ነው።
እንግዲህ እግዚአብሔር ወንድ ልጅ ከሰጠኝ ለዛ አብቃን።
የምወልደው ልጄ ታዲዮስ ነው።
እግዚአብሔር ስሙ የተመሰገነ ይሁን።
በዚህ 3 ቀን ነው ደግሞ ያየሁት እና ገርሞኝ።
ደስ ይላል። አመሰግናለሁ። በጣም ረጃጅም ሰዓት ነው ያወራሁት ዛሬ ከእህቶቻችን ጋር ብዙ ነው የተወያየ ነው። ግን እንደው ጠቅለል ለማድረግ እባክህ እግዚአብሔር ቤተሰቦች ስለ መናፍስት በሰፊው ስናወራ ስለ ህይወታችንን መታደስ ነው የምናወራው። ለምን እነሱ እንዴት እንደያዙን ነው አይደለም በርብሬ የማወጣው፣ ከያዙ ላይ ፈልቅቀን ለመውጣት ነው። አንድ ወርቅ፣ አንድ የሆነ ደስ የሚል እንቁ ነገር የሆነ ነገር ውስጥ ይገባብናል፣ ጭቃ ውስጥ የሚሆን አሸዋ ውስጥ የሚሆን። ከዛ ያንን ለማውጣት ዝም ብለን ክትት አድርገን አይደለም የምናወጣው። ስናወጣውም ንጹህ ሆኖ አይወጣም። ከዛ ገብተን አብኩተን ፈልገን በወንፊት የሚነፋ ከሆነ ተነፍቶ ምናምን ተብሎ ተንጓሎ ምናምን ነው ወርቁ የሚገኘው። ስለዚህ ሃይማኖታችንም ሆነ ስብዕናችን፣ ማንነታችን፣ ክርስትናችንም ልናወጣው የምንችለው ከገባንበት ረመጥና ከዛ ካሸዋ ውስጥ ከገባንበት ውስጥ ልንወጣ የምንችለው እንደዚህ ተንጓለን ነው እና በርብረን የምናወጣው ያንን እንቁ የሆነውን የማይዝገውን ወርቅ የሆነውን ማንነታችንን ለመፈለግ ነው እና ብትችሉ እንደው ሀሳባችንን ተረዱ። ለነገሩ ይሄን የምናገረው ለተማሪዎቼ ነው እንጂ ሌላው ደንዝዟል፣ ድንጋይ ራስ ሆኗል፣ ምንም አይሰማም። እሺ፣ በጣም አመሰግናለሁ። ተባረኪ። እግዚአብሔር ከአንቺ ጋር ይሁን። ሰላም ሁኚ የኔ እህት።
አሜን። መምህርዬ በጣም አመሰግናለሁ። በዛ አጋጣሚ ቤተሰቦቼ በጣም ይቅርታ አድርጉልኝ፣ በጣም ሰዓት ተወስጃለሁ። እግዚአብሔር ይስጥልን፣ እግዚአብሔር ያክብርልኝ። መምህርዬ አመሰግናለሁ።
አመሰግናለሁ። ታገቢያለሽ፣ ትመጫለሽ። ለአንቺ የሚመጥን ሰው አይጠፋም። ይኸው እዚህ ጋርም ራሱ ኃይለ ገብርኤል 26 ዓመቴ ነው ማግባት እፈልጋለሁ እያለ ነው። እዚሁ እንግዲህ ልትጨርሱ ነው ማለት ነው። እና እናመሰግናለን። እግዚአብሔር ያክብርልን።
እሺ ወንድሜ አባቴ አመሰግናለሁ።
እሺ፣ ቻው። እሺ።
እግዚአብሔር ይመስገን።
አሜን። ኃይለ ገብርኤል በቴሌግራም ደውልልኝ። አይታወቅም የእግዚአብሔር ነገር።